አንተ ቤት እኔ አንተ ፊት።
እሺ ምን ብለሽ ጠየቅሽ? ጠይቂ። እሺ ያው
ከታች ሉተራኖች ሲያምኑ ከታች ምን ብሎ ነው ያስቀመጡት? እሷን ብቻ ነው ያስቀመጡት?
እኮ እንደሱ ብለሽ ታምኛለሽ? ከቃሉ ጋር ብለሽ ታምኛለሽ አንቺ?
ወይ ጉድ!
ታምኛለሽ ወይ?
ሙሉን አንብበው። አንተ ያልከው እንደ አንተ የምትለው አይደለም።
እኮ ታምኛለሽ አንቺ እንደነሱ?
እኔም አውጣና አንብበው።
አይ ልብሽን አጣመሽዋል። እኔ እንደዚህ
ሰላም ልደት። እህታችን እኮ የምታውቀው ነገር የለም። ከዚህም ከዛም ያሏትን ነው የምትለውና ከታች አንብቡት። ከታች የሚነበበው ምንድን ነው አታውቀውም። እና እንደዚሁ እሷን በመጠየቅ ጊዜው እንትን እንዳይል ሌላ ሰው ወይም እንትን ብላችሁ ወይም ትምህርቱን ብትቀጥሉ አይ ኃጢአት ነው እያልኩ አይደለም እህታችን፣ ኃጢአት አይደለም።
አለማወቅ እኮ ኃጢአት አይደለም። እኔ እኮ ለማወቅ
ግን ማያውቀውን ሰው ጭጭ ብለን ከምንጠይቅ ሰዓት ከምንገል 600 ምናምን ሰው መማር ይፈልጋል።
ሌላ ሰው አስገብቶ
አንቺም ትማሪያለሽ በዛው። ለዛ ነው ለክፋት አይደለም።
የእናንተን ጠይቄ እኮ መልስ አላገኘሁም። እኔ ተሳስቻለሁ። እሺ እናንተን
ጥያቄሽ ምን ነበረ እያለች ነው እኮ ቢኒያም። ጥያቄሽ ምን ነበረ?
ጥያቄ እናንተ አንድ ናችሁ ወይ? ከኢትዮጵያ ውጭ ያሉት በምልጃ ያምናሉ፣ በሁለት ባህሪ ያምናሉ።
አዎ። ቴዲዬ mute አድርገው። ቆይ አንቾ ቴዲዬ mute አድርገው። ቴዲ mute አድርገው።
ያ በሁለት ባህሪ ያምናሉ። ጸጋ ናችሁ፣ ቅባት ናችሁ፣ ካራ ናችሁ ወይ? እናንተ አንድ ናችሁ ወይ? ኢትዮጵያ ኦርቶዶክሶች በምልጃ አያምኑም። ከኢትዮጵያ ውጭ ያሉት ያምናሉ። አንድ አካል ሁለት ባህሪ ያምናሉ።
ካራ ናችሁ።
አንድ ናችሁ ወይ?
ለምሳሌ ካራ ናችሁ፣ ቅባት ናችሁ
አንድ ቢኒያም፣ ውጭ ያሉት ናቸው ካራ ቅባት ውጭ ያሉት ናቸው። የቶቹ ናቸው ካራ ቅባት ምትያቸው እነማን ናቸው? እስቲ ንገሪን።
አንድ አካል ሁለት ባህሪ የሚያምኑና በምልጃ የሚያምኑት አሉ። እናንተ ደግሞ ኢትዮጵያ ያላችሁ አታምኑም።
የት ናቸው?
መልስ። ይሄን ታውቃለህ፣ ፍሬውስ ታውቃለህ?
የት ናቸው እነዚህ? አላቅም። እኔ ካራ ማራን ነው የማውቀው።
ካራን ተውና፣ እሺ፣ በሁለት ባህሪ አንድ አካል አንድ አካል ሁለት
አይ ውጭ ያላችሁት አልሽ። እሺ ሁለት ባህሪ ብለው የሚያምኑት ምን ብለው ነው እስቲ የሚያምኑት? እስቲ እሱን ንገሪን፣ ትምህርቱን ንገሪን።
እኔ እየጠየኩ ነው። ለምን ተለያችሁ? ኢትዮጵያ ያሉት አንድ ሁለት ባህሪ አያምኑትም። ከኢትዮጵያ ውጭ ያሉት
እኮ ሁለት ባህሪ ብለው የሚያምኑት ምን ብለው ነው የሚያምኑት? አንድ ባህሪ ብለው የሚያምኑት ምን ብለው ነው የሚያምኑት? እስቲ ንገሪን።
አሁን እኔን እየጠየቀን ለምን ተለያችሁ እኮ ነው።
ልዩነቱን ንገሪን። እኮ
አንድ ቤተክርስቲያን ያላችሁ አልነበረም?
ልዩነቱን ንገሪን ነው ያልኩሽ እኮ። ልዩነቱ ምንድን ነው? ልዩነቱ ንገሪን እስቲ።
ይኸውልህ ከኢትዮጵያ ውጭ ያሉት ኢየሱስ ክርስቶስ አማላጅ እንደሆነ ግሪኩን ከኢትዮጵያ ውጭ ያሉትን ያምናሉ። ኢትዮጵያ ውስጥ ያሉት ፈራጅ ነው ብሎ አራት ነጥብ ዘግተዋሉ። ለምን ተለያችሁ? መልሱልኝ።
በቃ
አይ ሌላ ሰው ይግባ። በቃ ምንም አላወቃቸውም እሷ።
በቃ ስታቂ
አዎ መልስ የላችሁም። Thank you፣ ተባረኩ።
እሺ።
ስታቂ ነው። Okay፣ አሁን ከርዕሳችን አንወጣም። በቀጥታ ጥያቄያችን ለፕሮቴስታንቶች ለምንድን ነው አንድ መሆን ያቃታችሁ በመጽሐፍ ቅዱስ ዙሪያ ላይ? ቴዲ ከየት ቤተ እምነት ነው የመጣው?
ሙሉ ወንጌል።
እ? Okay፣ የት church ነው ህብረት የምታደርገው?
ሙሉ ወንጌል።
ሙሉ ወንጌል church ነው ህብረት የምታደርገው?
ሙሉ ወንጌል፣ yes።
እ?
አዎ።
የት ነው? Okay፣ ለአንተ የመጀመሪያ ጥያቄያችን ፕሮቴስታንቶች ለምንድን ነው በመሰረታዊ እምነት የተለያያችሁት መጽሐፍ ቅዱስ ብቻ እያላችሁ?
Okay፣ በመሰረታዊ እምነት አንለያየም። የአስተምህሮ ልዩነቶች እናንተም ጋር አለ፣ የትኛውም ቤተ ካቶሊክም ጋር አለ።
በመሰረታዊ እምነት ስለዚህ በመሰረታዊ እምነት አትለያዩም።
ለምሳሌ
አንተ ቅዱስ ቁርባን ለድህነት ነው፣ ጥምቀት ለድህነት ነው ብለህ ታምናለህ? ጥምቀት ለድህነት ነው ብለህ ታምናለህ? ታምናለህ?
ምንድን ስለ ልዩነት እናንተ በመሰረታዊ እምነት እያልኩ
ጥምቀት ያድናል ጥምቀት ያድናል ብለህ ታምናለህ? ቴዲ ጥምቀት ያድናል ብለህ ታምናለህ? ጥምቀት ያድናል ብለህ ታምናለህ?
አቤት።
የተጠየቀውን ጥያቄ መልስ። ፕሮቴስታንቶች ልክ ልዩነታችሁ ሊነገር ሲል ወደዛ ወደዚህ ሹልክ ሹልክ ብለህ ልታመልጥ ትሞክራለህ። ጥምቀት ያድናል ብለህ ታምናለህ? አታምንም? አንተ የአንተን እምነት ንገረን።
ኧረ ውሃ እንዴት የሚያድነው ክርስቶስ ኢየሱስ ነው።
ታምናለህ?
መስቀል
Okay፣ ና ላሳይህ። እንግዲህ የሉትራንን ደግሞ ላሳይህ፣ የእናንተን church ላሳይህ፣ ጠብቀኝ።
ልደት ቃሌ ሲያስተምር ነበረና ትናንትና እኔ ጋር ከገባ የሉተርን ትምህርት እንትን ይላል። ቪዲዮም ማሳየት ትችላለህ። የራሱ ፕሮቴስታንት ነው ሲያስተምር የነበረው።
አሁን አንተና እነሱ እኮ አንድ አይነት እምነት ጋር ሄደህ እኮ አንተ ቅዱስ ቁርባን መውሰድ
ከእንትኑ ላይ ላሳየው። አንዴ
ቴዲዬ
የተለየ ሀሳብ
አንዴ አንዴ ላሳየህ።
ቴዲዬ ተረጋጋ፣ ተረጋጋና ረጋ ብለህ እሺ።
አንዴ ቴዲ ተረጋጋ። እናሳያለን።
ለምሳሌ እኛ ብንሳሳት እኮ አንተን እውነተኛ እኮ አያደርግልህም። አሁን እኛ ስህተት ውስጥ ናቸው ያሉት ብለህ ብታምን አንተን እውነተኛ አያደርግልህም።
አዳምጠኛ፣ ሁሉም ልዩነት አለ ልል ፈልጌ ነው። የአስተምሮ ልዩነት
ስለዚህ ትክክል ያደረገ
የአመለካከት ልዩነት ሁሉም ጋር አለ።
አሁን ና የድህነት ልዩነት ውሃ አያድንም ብለኸኛል አንተ።
እነሱ ጋር አለ፣ እኛም ጋር
ና ውሃ አያድንም ብለኸኛል። እኔ አሁን ላሳይህ ነው brother። ና ና
ውሃ ያድናል።
ና ና ጥምቀት አያድንም ብለኸኛል አንተ። ይታያል ይታያል። ይሄ
ከመጽሐፍ ቅዱስ አሳየኝ። ከመጽሐፍ ቅዱስ
የሉተራን እምነት ነው። ይሄ የሉትራንን ላሳይ ነው። ሉትራኖችን ላሳይ ነው። ልዩነታችሁ mute አድርግልኝ። አሁን አንተ ጥምቀት አያድንም ትላለህ፣ ሉትራኖች ጥምቀት ያድናል ይላሉ። አሁን ላሳይ ነው እሱን።
እየሰማኝ ነው።
ይታያል።
አሁን አንተና ስፒሮስ አንድ አይነት
No, no፣ ና ና ና አንዴ ና መልስልኝ።
ስፒሮስን
ለምንድን ነው ማውራት የማትፈልጉት? በእናንተ ዘንድ ያለው ልዩነት ለምንድን ነው ማውራት የማትፈልገው? ና መልስልኝ። አሁን አንተ አታምንም፣ እነሱ ደግሞ ያምናሉ።
የለም።
ና ና ላሳየህ። ና ወንድም አንዴ ላሳየህ።
አኬ እናንተ
ና እባክህ ጌታዬ፣ አንዴ እንደው ላሳየህ እባክህ ላሳየህ። ና እባክህ አንዴ በቃ
ልደት ይውረድ በቃ እየጮኸ ነው። ጨንቆታል።
በጣም
ጨንቆታል። እግዚአብሔር ወይ ጴንጤ የሚመልስ ጴንጤ ካለ እባካችሁ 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 እባካችሁ።
ልደት የሚገርመው ነገር በጣም ማፈር ያለበት ነገር ምንድን ነው?
ያሳፍራል እኮ።
ይኸው ስፒሮስና ልደትም እኮ የተለያዩ ነው። ግሪክና እንትን የተለያዩ ነው። ሲጀመር የ Eastern ና የ Oriental ህብረት church የሚባል የለም። በትምህርት ለዛውም በቃላት ላይ አንድና ሁለት በምትለው ብቻ በዛን በአራተኛው ክፍለ ዘመን በተፈጠረው እንትን እስከ ዛሬ ድረስ ህብረት የለም። ይህ ህብረት ተነጋግረው የቃላት ልዩነት ነው ብለው ራሱ ጉባኤ እየጠበቁ ነው። ትምህርት ላይ እንደዚህ ጠንካራ ነን። እውነት በራልን። ኢየሱስ ክርስቶስ መንፈሴ ከመንፈሴ ጋር እንትን እያለ መንፈስ ቅዱስን እየረዳን መጽሐፍ ቅዱስን እንረዳለን እያሉ ወደ እውነት ገባን እያሉ ስህተት እኮ እናንተ ጋም አለ፣ ስህተት እናንተ ጋር አለ፣ እኛም ጋር አለ ካልክ ለምንድን ነው ከመጀመሪያ ከኦርቶዶክስ የምትወጣው? እዛ የምትሄድበት ስህተት ካለ እዚህም ስህተት ካለ ለምንድን ነው እዚህ ስህተት አለ ብለህ የወጣከው? እዛ ስህተት ካለ ለምንድን ነው ወደ እስላም ወይም ወደ ሌላ ቦታ የማትሄደው? በጣም ይገርም ነው። አሳፋሪ እንትን ነው።
Okay, thank you ስፒር። በመጀመሪያ ደረጃ ርዕሳችንን እያስጠበቅን እንጂ ዛሬ ፕሮቴስታንቶች ለምንድን ነው አንድ መሆን ያቃታችሁ? በፍጹም አንድ መሆን ያቃታችሁ በመሰረታዊ እምነት ለምንድን ነው የተለያያችሁት? አንዱ ሌላ ይላል፣ አንዱ ሌላ ይላል። ስለዚህ የምትለያይ መንግስት ደግሞ በራሷ ትፈርሳለች። ስለዚህ አንድ ነን እኛ ፕሮቴስታንቶች ሁላችንም አንድ ነን የሚል ሰው ካለ request ይላክልን፣ request ይላክልን። ዮሐዴ እንኳን ደህና መጣ።
እንኳን ደህና ቆያችሁ። ልደትሻ እንዴት አመሻችሁ? ሁላችሁም ስፒድ፣ ቢኒ፣ ፎኒ፣ ተሜ እና ደፊ ባቸው ሁላችሁም ሰላም እግዚአብሔር ከኔም ከእናንተ ጋርም ይሁን። ላይ ምታችም ያላችሁ እንዴት ናችሁ?
አለን። ዮሐዴ እንዴት ነው? አሃ። እስኪ ላኩልን እስኪ request ፕሮቴስታንቶች በመሰረታዊ እምነት አንድ ነን ያለ ልጅ ትዝ
ልደትዬ
ወይ
ተሜ
አንድ ሰው አለ ወይ ዮሐድ ወንድሜ?
ለካ
ደህና ነህ?
ደህና ነኝ፣ ደህና ገብቻለሁ።
ገባህ?
ገባሁኝ እኮ ልደት ሰምቶ እንዳይናደድ ብዬ ነበር።
እንኳን ደህና ገባህ።
እንኳን ደህና ቆየህ። ገብቻለሁ። ለምን እኔ ሳጠሩኝ እንዳይል ብዬ ነው። ልደትዬ አንድ ሰው አለና እሱን አስገባውና ማዳን የሚል ልጅ አለ። እሱን አስገባውና ልዩነታቸውና አንድነታቸውን ይንገረን። አሁን ጉዳዩ ወጥቷል። እሺ ቅድም አስገባኝ እያለ ነበርና አንድነትና ልዩነት ላይ ብቻ ገብቷል ልደትዬ። ሌላውን topic አንተ የሚያወራው እንኳን ሲያጣ አንተና አኬ እንኳን የምትከተሉት ሃይማኖት እንኳን እምነት እንኳን አንድ አይደለም ብሎ ነው የወጣው። ያሁኑ ትለያያላችሁ ብሎ እና የሆነ ከሐሜት የወጣ በማስረጃ ፕሮቴስታንት አንድ የሆነበትን እና ለምን ደግሞ እንደተበታተኑ ማስረዳት የሚችል ሰው ብቻ ይግባ።
ተጨነቀ።
እንደዚህ አይነት ማስረዳት የምትችሉ ሰዎች አንድ ቁጥር ጻፉ። በርዕሱ እናውራ። ተባረክ ልደት።
Yes፣ እሺ ቢኒ።
አይ፣ ፕሮቴስታንቶች ስትገቡ እምነታችሁን ለመንገር ግቡ። የሆነ ሰው ስለተሳሳተ፣ የሆነ ሰው ትክክል ስላልሆነ እናንተ ትክክል አያደርጋችሁ። ምክንያቱም እናንተ ጋር ክፍፍል ስላለ ነው እኛ ጋር ክፍፍል ያለው ብላችሁ ነው እኛን ልክ እንደ እምነት መግለጫ የምትቆጥሩን። ለምሳሌ እኛ ጥምቀት ያድናል ብለን እናምናለን። ለምን እንደኛ ጥምቀት ያድናል ብላችሁ አታምኑም? መሰረታችሁ እኛ ከሆነ ሰው የሚይዘውን ነገር እንደው ልዩነት ራሱ ቢኖር እንደው ሰው እንዴት ልዩነትን ይዛል እንዴ? እኛ እኮ ቤተክርስቲያን ልዩነትን የምትይዝ ቢሆን ኖሮ፣ ልዩነትን የምታስተናግድ ቢሆን ኖሮ አንድ እኮ ተሐድሶ ከቤተክርስቲያን አይወጣም። አቅፋ ትይዝ ነበር። ተሐድሶችን እኮ ከቤቷ ጠርጋ ያባረረችው በትምህርት ስለማትደራደር እንጂ ሁለት ትምህርት ይዛ አንተም በፈለግከው ሂድ፣ አንተም በፈለግከው ሂድ ብለህ አንድ ቀን ተናግረህ አታውቅም። የምትሏቸውም አሁን ለምሳሌ ፓስተሮቻችሁ የሚሏችሁን እችኛዋን ልዩነት እንዳታነሱ ብለው ነው የሚሰጧችሁ። ቤተክርስቲያን የማታስተምረውን የማታውቀውን ነገር ማለት ነው። ለምሳሌ ከግሪክ ቤተክርስቲያን ጋር እኛውን ለምሳሌ አንድ ነን ብለን አናውቅም። ምክንያቱም እነሱ ጋር ሄደን ህብረት አናደርግም። ህብረት ብናደርግ ብናመሳሰል ብታዩን አይ እናንተ እኮ ልዩነት አላችሁ ትላላችሁ። ልዩነት እያላችሁ አንድ ሆናችሁ ሲባል እንዲህ አይነት ነገር ሳይኖር በአንድ ትምህርት ቤተክርስቲያን የምትታወቀው እኮ በአንድ ትምህርት ነው። በአንድ ትምህርት ስለሆነች እኮ ነው ይህ ሁሉ ባቢሎናውያንን ያላስተናገደችው እንጂ እናንተን ሁሉ ጠራርጋ ታስገባ ነበረ። አንድ ትምህርት ስለያዘች ነው ሁሉም እየተነሳ እሷ ላይ የሚዘምተው። ስለዚህ ስትናገሩ ለምሳሌ ሉተራን የሆነ ነገር ብላ ያስተምራሉ፣ ቃለ ሕይወት የሆነ ነገር ብላ ያስተምራሉ። ከዛ አንጻር ተናገሩ። እንደዚህ እንድትሰፉ እንዲህ ብሔር ብሔረሰብ እንድትሆኑ ያደረጋችሁ ምንድን ነው? መንፈስ ቅዱስ አንድ ነው። መንፈስ ቅዱስ አንድ እውነት ነው የሚናገረው። ይህን ያህል እውነት ይህን ያህል መገለጥ ከየት አመጣችሁት? ስለዚህ ይሄ የስህተት መንገድ ነው ብለን ነው እኛ የምንናገረው እንጂ ልዩነት እኛ ጋር አንድም ቀን አለ ብለን ማስረጃም አታመጡም ነው እና
እሺ፣ እናመሰግናለን። እንግዲህ የዛሬው ርዕሳችን አጠቃላይ ፕሮቴስታንቶች ክርስቲያን አይደላችሁም፣ አልዳናችሁም፣ ከኢየሱስ ክርስቶስ ቤተክርስቲያን ውጭ የሆነ ሰው አልዳነም፣ መሰረታችሁ ክርስቶስ አይደለም፣ መሰረታችሁ ወይ ማርቲን ሉተር ነው ወይ ጆን ካልቪን ነው ወይ ደግሞ ዙዊንግሊ ነው፣ እንደዛ እንደዛ እያለ ከዛሬ 500 ዓመት በፊት የነበረ ቦታ ላይ ነው የምትቆሙት እንጂ ቀጥላችሁ ወደ ሌሎቹ አባቶች አትደርሱም። ተጉዛችሁ ተጉዛችሁ ከዛሬ 1000 ዓመት በፊት የነበሩት ክርስቲያኖች ጋር አትደርሱም። ከዛሬ 1000 ዓመት 2000 ዓመት በፊት የነበሩ ክርስቲያኖች እንደናንተ አይነት እምነት የላቸውም። ጠቅለል ሲል ፕሮቴስታንት ጠቅለል ስናደርገው ክርስቲያን አይደለም። አንድ ክርስቲያን አይደለም። ክርስቲያን ተብሎም የሚያስጠራ አቅምም የለውም። በዛ እምነት ውስጥም አይደለም ያለው። ከዛ ውስጥ እኛ እንኳን በቀጥታ ባንናገረው እናንተ ጋር ያለው መሰረታዊ ልዩነት በራሱ ክርስቲያን እንዳልሆናችሁ ያሳያል። ሉትራን ጋርና ካልቪኒስቶች ጋር ያለው ልዩነት በጣም ሰፊ ነው። ጴንጤኮስታል ጋርና ካልቪኒስቶች ጋር ያለው ልዩነት በጣም ሰፊ ነው። ለምሳሌ ካልቪኒስቶች እነዚህ የተመረጠ ነው የሚድነው የሚሉት Institute of the Christian Religion የሚለው የራሱ የካልቪን የእጁ ጽሑፍ ምንድን ነው የሚለው? በ23ኛው chapter ገጽ 766 ላይ እግዚአብሔር ግማሹን የተወሰኑትን ለድነት ሌሎቹን ደግሞ ለጥፋት ፈጥሯቸዋል ይላል። ከፍቼዋለሁ መጽሐፍ ነው የሚገባ ሰው ካለ ለማሳየት። እንደዛ ብለህ ሴና ለምሳሌ አንቺ እግዚአብሔር ግማሹን ለድነት ግማሹን ለጥፋት ፈጥሯል ብለሽ ታምኛለሽ? ከአንቺ ልጀምር።
አይ፣ እንደዛ አላምንም።
በጣም ጥሩ። እሺ፣ እንደዛ ብለው የሚያምኑ ሰዎች ወንጌላውያን ተብለው ይጠራሉ? ለእሳት ፈጥሯል ብለው የሚያምኑ ሰዎች?
አይ፣ ኧረ በጭራሽ።
በጣም ጥሩ። ጥምቀት አያድንም የሚሉ ሰዎችስ መጽሐፍ ቅዱሳዊ ናቸው?
አይደሉም በጭራሽ።
እሺ፣ አንቺ የትኛው የፕሮቴስታንት denomination ውስጥ ነው ያለሽ?
ደስ ይሄ ጥያቄ ለፈኝ።
እሺ፣ ፕሮቴስታንቶች ዮሐድ አለ። ናትሻ እንኳን ደህና መጣ። ዲያቆን እንኳን ደህና መጣሽ።
ልደትሻ፣ ተሙ፣ ቶኒ፣ ዮሐዴ ቢኒ ምናምን ሴና ሄሉ እንዴት ናችሁ? እንዴት አመሻችሁ? ሁላችሁንም ሰላም ብያለሁ።
እሺ፣ እንኳን ደህና መጣችሁ። ይህንን ቪዲዮ እንከታተልና ቀጣይ ወደ thank you እንሄዳለን። Okay እሺ።
ካቶሊክ ቤተክርስቲያን ከ Eastern Coptic Orthodox ከ Oriental Church በምንድን ነው የምንለየው? ፕሮቴስታንት ቤተክርስቲያን በምንድን ነው የምንለየው? ወይንም የወንጌል አማኞች ቤተክርስቲያን በሌላ ቋንቋ ከሌሎቹ በምን እንለያለን ሰው ብሎ ቢጠይቃችሁ ዛሬ ይሄንን ነው አጠር ባለ መንገዱ በአምስት ነገሮች እንለያለን። በአምስት ነገሮች እንለያለን። በጣቶቻችን እንድትይዙ ታሳስባቸዋለሁ። ይህ ፕሮግራም ሲያልቅ ሌላ ሰው እንኳን አግኝቶቻችሁ ምንድን ነህ አንተ? ፕሮቴስታንት ነኝ። እስኪ ፕሮቴስታንት ማለት ምንድን ነው ንገረኝ ቢባል 5 ደቂቃ ባልሞላ ጊዜ በየአምስቱ ነጥብ እንድታስረዱ እፈልጋለሁ። እንድናቅ የምናምነውን እምነት እንድናቅ። እነዚህ five solas of Reformation የተባሉ ናቸው። አንደኛው እነ ማርቲን ሉተር፣ ከዛም እነ ካልቪን፣ ጆን ካልቪን፣ ዙዊንግሊ የሚባሉ እነዚህ reformers ናቸው። እነዚህ ያስተማሩት ትምህርት በአጭር ቃል በእነዚህ በአምስት ትምህርቶች ይጠቃላላል። አንደኛው መሰረታችን መጽሐፍ ቅዱስ ብቻ ብሎ የተነሱ፣ በመጽሐፍት ብቻ፣ የላቲን ቋንቋ ነው ብንዋሰው ጥሩ ነው። የግድ sola scriptura ማለት scripture alone፣ የቤተ ክርስቲያን ልምምዷና ትምህርቷ መጽሐፍ ቅዱስ ብቻ መሆን አለበት ብሎ የተነሱ ናቸው።
ግን ከጥንታውያን የ church fathers አንጻር በምንም አይነት ሁኔታ እንትና ይሄ ውሃው ከጥምቀት ውጪ ነው ብለው የፈቱ ሰዎችን አናገኝም። Hermeneutically ግን እነሱ ፈተዋልና የአሁኑን ዘመን ጥምቀት ለድነት የሚለውን ክርክር ይደግፋል ማለት ግን በጣም አስቸጋሪ ነው የሚሆነው።
ከውሃና ከመንፈስ ካልተወለዳችሁ በስተቀር ሲል ከውሃና ከመንፈስ የተባለው የዮሐንስ ጥምቀት ነው ወይስ አይደለም?
እና ከውሃና ከውሃ የዮሐንስ ጥምቀት።
ሰው ከውሃና ከመንፈስ ካልተወለደ በቀር ሲል ሰው የሚለው ለእኛም ይሄ ጥቅስ እኛንም የሚመለከት ነው አይደለም? በመጀመሪያ ደረጃ
እኛንም ይመለከታል። ግን እኛ ጋር ሲመጣ ውሃ የሚለው ይቀራል። የዮሐንስ ጥምቀት ስለማይኖር ማለት ነው።
ስለዚህ አሁን አንተ ጋር ሲመጣ
መንፈስ ብቻ ነው የሚሆነው። ከመንፈስ ነው የሚሆነው። ዮሐንስ ሞቷላ።
ከዮሐንስ ወንጌል ጀመርና ውሃ የሚለውን ምን ነበር ያልከው አንተ?
እግዚአብሔር ቃል ነው ብዬ በዛ ነው የምንረዳው።
የእግዚአብሔር ቃል። መንፈስ የሚለውንስ?
መንፈስ የእግዚአብሔር መንፈስ።
እሺ፣ መንፈስ የሚለውን አልተረጎምኩም። ውሃ የሚለውን ግን ተርጉመኸዋል።
የሚል ትርጉም እናገኛለን ማለት ነው። ከውሃ ያውም ከመንፈስ ቅዱስ ካልተወለዳችሁ በቀር መንግስተ ሰማያትን አታዩም ወይም ወደ እግዚአብሔር መንግስት አትገቡም።
ከውሃና ከመንፈስ ማለት ታዲያ ምንድን ነው? ከመንፈስ የሚለው ግልጽ ነው። እሺ፣ ከውሃ የተባለው ታዲያ ምንድን ነው ከተባለ ከእግዚአብሔር ቃል ሰው እንደሚወለድ በግልጽ የተጻፈ እንደዚህ ያለ ባለበት ሌላ ስውር እንትን ፍለጋ መጓዝ አያስፈልገንም። ናል ሰው ከእግዚአብሔር ቃል እንደሚወለድ። ስለዚህ ውሃ የተባለው እዚያ ቦታ የእግዚአብሔር ቃል ነው።
ዮሐንስ ወንጌል ምዕራፍ 3 ቁጥር 5 guys፣ ከሰው ከውሃ እና ከመንፈስ ካልተወለደ በቀር የሚለውን ብሩክና ቃሌ ምን ብለው ነው የተናገሩት? አይደለም፣ ሰው ከውሃ እና ከመንፈስ ሳይሆን የሚለው ትርጉሙ እና ብቻ ሳይሆን ማለትም ስለሚሆን መተርጎም ያለበት ነው ሀሳባቸው። ሰው ከውሃ ማለትም ከመንፈስ ቅዱስ መወለድ አለበት። እንዲህ ነው ትክክለኛ የቃሉ ትርጉም የሚል ነገር ነው ያስቀመጡት። አሁን ጥያቄ ደግሞ ምን ሆነ? እናንተ እንዳሰባችሁት እንደዚህ ያለ ትርጓሜ ከየት አመጣችሁ? እንደው እንደዛ ብሎ የተረጎመ መጽሐፍ ቅዱስ አለ ወይ? 1954 በሉት በቃ የአማርኛ እትሞቻችሁ እናንተ የምትጠቀሙባቸው አዲሱ መደበኛ ትርጉምንም አሳየው። እሱም ብቻ አይደለም፣ በውጭ ዓለም ያሉ የፕሮቴስታንት በርካታ የእንግሊዝኛ መጽሐፍ ቅዱስ version ኖች አሉ። ከእነሱ ውስጥ እስቲ የትኛው የመጽሐፍ ቅዱስ version ነው ደግሞ እንደናንተ የተረጎመው ስል ቃሌ ምን አለኝ? አይ እነሱ and ቢሉም and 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 እና እና እያሉ ቢያስቀምጡም የቃሉን ትርጉም ግን አይቀይረውም። ስለዛ ማለትም በሚለው ነው የምንቀጥለው አለ። ስለዛ አሁን እኔ እንደዚህ ሲባል ምንድነው ልል የምችለው? የመጽሐፍ ቅዱስ version ኖች ውስጥ ይህ ነገር ከሌለ እና ለመጀመሪያ ጊዜ አሁን እናንተ በቃ እንደዚህ ነው መሆን ያለበት ብላችሁ ከመጣችሁ ልል የምችለው አዲስ የራሳችሁን ወይ የመጽሐፍ ቅዱስ የማታሳትሙት የሆነ BNV እና KNV የሚል፣ ብሩክ New Version እና ቃሌ New Version የሚል አይነት። Okay፣ እንግዲህ የፕሮቴስታንቶችን ምላሾችና እይታዎችን ተመልክታችኋል። ይህን ነው ባቢሎን የምንለው።
Yes, exactly fit ያደርጋል ይህ ስም ባቢሎን። Yes፣ ድብልቅልቁ የወጣ በአንድ ቃል ላይ በአንዱ በዮሐንስ ወንጌል ምዕራፍ 3 ቁጥር 5 ላይ የተለያየ አይነት ምልከታ፣ ከዛስ sola scriptura፣ ከዛስ በመሰረታዊ እምነት አንድ ነን፣ ከዛስ እያንዳንዱ የየግሉ መረዳት እንደዚህ ያስቀምጣል። የየግሉ መረዳት ግማሹ ውሃው ቃሉ ነው ይላል፣ ግማሹ ውሃው የዮሐንስ ጥምቀት ነው ይላል። ከዛስ መጽሐፍ ቅዱስ ብቻ፣ ከዛስ በመሰረታዊ እምነት አንድ ነን። መንፈስ ቅዱስ ከነሱ ጋር እንዳልሆነ በራሱ ምስክሮቹ እኛ ራሳችን አለም ራሳቸው ናቸው። በነገራችን ላይ በዚህ በመንፈስ ቅዱስ መዘባበት ነው። ከአንዱ መንፈስ ጠጥተናል፣ ግን አንዱ ሌላ ይላል፣ አንዱ ሌላ ይላል፣ አንዱ ሌላ ይላል ይላል። ያ አንዱ ሌላ ይላል፣ አንዱ ሌላ ይላል። ፕሮቴስታንቲዝም መጽሐፍ ቅዱስ ብቻ ይልና የራሱን ሀሳብ ወደ መጽሐፍ ቅዱሱ ያመጣና መጽሐፍ ቅዱሱ የግድ የሰውየውን ሀሳብ እንዲቀበል ያደርጋል እንጂ የትኛውን ፕሮቴስታንት የመጽሐፍ ቅዱስን ሀሳብ አይቀበልም። የራሱን ሀሳብ መጽሐፍ ቅዱሱ እንዲቀበለው ነው የሚያስገድደው። የራሳቸው ሀሳብን መጽሐፍ ቅዱሱ እንዲቀበለው ያስጨንቁታል እንጂ መጽሐፍ ቅዱሱ የሚናገረውን ሀሳብ አይቀበሉም። ለምሳሌ ማርቆስ 16 ላይ ያመነ የተጠመቀ ይድናል clearly ይናገራል፣ ያላመነ ግን ይፈረድበታል። ይሄ ክፍል የሚያወራው በጥምቀት ስለመዳን ሳይሆን ያልተጠመቁ የሚፈረድባቸው ያመኑት ያላመኑት ብቻ ለማለት ነው ብለው አስጨንቀው ጥቅሱን በራሳቸው መንገድ ይተረጉሙታል። ስለዚህ let Bible speak የሚለውን ነገር ብትጠቀሙት ይሻላል እላለሁ። ሄሉ በጣም እናመሰግናለን። የገባ ፕሮቴስታንት አለ ይመስለኛል። እሙቲ ነው የሚለው። ሰላም እያስተናገደን እንድንሄድ።
ሰላም ልደትዬ። እኔ እንኳን ፕሮቴስታንት አይደለሁም፣ ተዋህዶ ነኝ። ግን አንዲት ሀሳብ ስላለችኝ ነው እድል ከሰጠኸኝ። ብዙ ጊዜ
ሀሳብ ከሆነ መጨረሻ ላይ
በዚህ አሁን ባነሳኸው ላይ ማለቴ ነው፣ በልዩነት ላይ።
አንድ ቦታ ስላለ ሀሳብ ካለ በኋላ ላይ አስገባሻለሁ። በጣም ከይቅርታ ጋር በር ላይ ብዙ ተወያዮች ስላሉ በኋላ ላይ አስገባሻለሁ። 500 ምናምን ሰው አለ፣ 700 ምናምን ሰው አለ። ፕሮቴስታንቶችን እያስገባን ነው እየተወያየን ያለ ነው። Okay፣ ስንታየው የሚባል ወገናችን አለ፣ እናስገባ እና መጨረሻ ላይ ሀሳብ መጨረሻ ላይ ትሰጫለሽ ከይቅርታ ጋር። ፕሮቴስታንቶች ገባ ገባ በሉ እና እንወያያለን። እሺ ስንታየው ከየት ቤተ እምነት ነው የመጣው?
ከፕሮቴስታንት፣ ከመካነ ኢየሱስ።
መካነ ኢየሱስ። ዮሐን ለአንተ አስረክቤያለሁ። እባክህ በጌታ ፍቅር ዮሐን ተቀበለኝ። ወደ አንተ ልኬዋለሁ።
Okay። እሺ ሰላም ብያለሁ። ስንታየው እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ትንሽ ድምፅህን ጮክ ታደርገዋለህ?
ልደት።
ድምፅህን።
ልደትን ነው የምናወራው። ልደት።
ልደት ልደት በለኝ። እኔ ራሱ ልደት ነኝ። እኔም ልደት ነኝ። እሺ ከስሙ ከሆነ ችግር ማለት ነው። ስሜ ልደት እያልክ መጥራት ትችላለህ። እንኳን ደህና መጣ።
የአንተ እምነት ንገረኝ። ምንድን ነው እምነትህ?
እንኳን ደህና መጣ ነው ያልኩ። በነገራችን ላይ ወዳጄ።
አይ የጠየከኝን እየጠየቅኩ እኮ ነው።
ምንም አልጠየቅኩም። ሰላምታ ስጠይቅህ በጣም ቀጥታ ወደ ጥያቄ ሄድክና ልትመልስ ነው አይደለ የገባው?
ያው አንተንም እምነትህን ለማወቅ የኔን ነግሬህ የለ እንዴ?
ልትመልስ ልትመልስ ነው የገባው ወይስ ልትመልስ ነው የገባው ወይስ አይደለም?
እየተዋወቅን
ከይቅርታ ጋር።
እኔ ልመልስልህ ነው ጥያቄህን።
በጣም ጥሩ።
እኔም ደግሞ መልስልኝ።
ስለዚህ ልትመልስ ከሆነ okay፣ በፕሮቴስታንቶች መንፈስ ቅዱስ አለ ብለህ ታምናለህ?
መንፈስ ቅዱስ አለ።
አለ ብለህ ታምናለህ?
አለ። አዎ።
ከመካነ ኢየሱስ ውጭ ባሉት ፕሮቴስታንቶች መንፈስ ቅዱስ አለ ብለህ ታምናለህ? እንግዲህ አንተ መካነ ኢየሱስ ነህ አይደል?
ማለት በአንተም አምናለሁ። በኦርቶዶክስ no።
እኔ በፕሮቴስታንቶች ነው ያልኩህ።
እኔ የክርስቶስ ተከታይ ነኝ። ያው እዛ ህብረት ስለማደርግ ነው።
መካነ ኢየሱስ ነህ አይደል?
እዛ ነው ህብረት ማደርገው።
የመካነ ኢየሱስ እኮ ትምህርቷን ተቀብለህ ነው ህብረት የምታደርገው።
Sure.
ትምህርቷን ትቀበላለህ። የመካነ ኢየሱስ ትምህርት የክርስቶስ ትምህርት ነው ብለህ ትቀበላለህ?
No.
ክርስቶስ ያስተማረው
የክርስቶስን ነው የምቀበለው።
እኮ
አዎ፣ ከዛ የወጣ አይደለም ብዬ።
ከዛ የወጣ አይደለም። የመካነ ኢየሱስ ትምህርቷ ከክርስቶስ ትምህርት የወጣ አይደለም ብለህ ታምናለህ? ከመካነ ኢየሱስ የተለየ ትምህርት ያለው እሱ ከክርስቶስ ትምህርት የተለየ ነው ማለት ነው አይደል?
Doesn't mean ይሄ fallacy ነው ንግግር።
እንደዛ ማለት አይደለም።
Fallacy ነው።
እንዴት ሆኖ ነው fallacy?
ላይሆን ይችላል፣ ሊሆንም ይችላል።
ቆይ ቆይ ቆይ፣ የመካነ ኢየሱስ ትምህርቷ ከክርስቶስ ትምህርት የወጣ አይደለም የክርስቶስ ትምህርት ነው ካልክ ከመካነ ኢየሱስ ትምህርት የተለየ ትምህርት ያለው ከክርስቶስ ትምህርት የተለየ ነው ማለት አይደለም። ምኑ ነው fallacy? እንዴት ነው fallacy የሚሆነው?
ላይሆን ይችላል ነው፣ ላይሆን ይችላል የሚሆን
እንዴት ሆኖ ነው የመካነ ኢየሱስ ትምህርት ያልሆነ ሆኖ የክርስቶስ ትምህርት ይሆናል?
Maybe ሊኖር ይችላል።
ስለዚህ ያ የመካነ ኢየሱስ ትምህርቱ ራሱ የክርስቶስ ትምህርት ያልሆነ ትምህርት አላት ማለት ነው።
No, ነገር በዛ ውስጥ ይጠቃለላል፣ ግን doesn't mean የክርስቶስ
የክርስቶስ ትምህርት ያልሆነ ትምህርት አላት መካነ ኢየሱስ?
የላትም።
ስለዚህ የክርስቶስ ትምህርት ያልሆነ ትምህርት ከሌላት፣ ስለዚህ ከዚህ ከመካነ ኢየሱስ የተለየ ትምህርት ያለው፣ የተለየ ትምህርት ነው ያልኩ። Okay፣ መካነ ኢየሱስ ከምታስተምረው ትምህርት የተለየ ትምህርት ካስተማረች፣ ስለዚህ ከሁለቱ አንዱ ነው የክርስቶስ ትምህርት ሊሆን የሚችለው። ሁለት የተለያዩ ትምህርቶች ክርስቶስ ሊያስተምር ይችላል?
ምን መሰለህ፣ አንደኛ ምን ይላል መሰለህ መጽሐፍ ቅዱስ?
ሊያስተምር ይችላል ወይ? ስንታየው ቆይ፣ ሊያስተምር ይችላል? ሁለት የተለያዩ ትምህርቶች ክርስቶስ ሁለት የተለያዩ ትምህርቶች ሊያስተምር ይችላል?
ይችላል። የተለያየ ስትል አልገባኝም። ግልጽ ታደርገው። የተለያየ ማለት ተቃራኒ ማለት ነው ወይስ የተለየ?
ሁለት ተቃራኒ እርስ በርሳቸው የሚጋጩ ትምህርቶች ሊያስተምር ይችላል ክርስቶስ?
አይችልም።
አይችልም። ስለዚህ ከመካነ ኢየሱስ ትምህርት የሚጋጭ ትምህርት ያስተማረ እሱ of course ያ መካነ ኢየሱስ ነው ስህተት ያለው ወይስ ከመካነ ኢየሱስ የሚጋጭ ትምህርት የያዘው ማን ነው ትክክለኛው ትምህርት የያዘ ብለህ የምትወስደው አንተ?
የሚጋጭ ከሆነ ከክርስቶስ ትምህርት የሚጋጭ ከሆነ
ከመካነ ኢየሱስ፣ ከመካነ ኢየሱስ።
የሚጋጭ ከሆነ ያ ይጋጫል፣ አልቀበልም።
በጣም ጥሩ። እሺ፣ መካነ ኢየሱስ ጥምቀት ለድህነት ብላ ታምናለች አይደል?
Sure.
Okay፣ ጥምቀት ለድህነት ነው ብላ ታስተምራለች አይደል? ይህ ትምህርት እውነት የክርስቶስ የሐዋርያቶቹ ትምህርት ነው ብለህ ታምናለህ አይደል? ጥምቀት ለድህነት ነው የሚለው ትምህርት።
Sure.
ስለዚህ ጥምቀት ለድህነት አይደለም የሚል ማንኛውም አስተማሪ ከመጣ ሐሰተኛ ትምህርት ነው፣ የክርስቶስ ትምህርት አይደለም ማለት ነው አይደል? ልክ ነኝ?
ሐሰተኛ አይሆንም ለድህነት ማለት ያልተጠመቀ ሰው አይድንም የሚል ከሆነ maybe መስቀል ላይ ያለው ሰው ሳይጠመቅ ነው የዳነው።
ጥምቀት ራሱ ለድህነት አይደለም።
በእምነቱ ነው።
አላልኩም። ጥምቀት ለድህነት አይደለም።
በእምነቱ ነው የዳነው።
ስማኝ፣ ጥምቀት ለድህነት አይደለም የሚል ካለ እሱ ትክክለኛ ትምህርት አልያዘም ወይም ደግሞ የክርስቶስና የሐዋርያቶቹ ትምህርት አልያዘም ማለት እንችላለን አይደል?
አዎ፣ እንደዛ ካለ ጥምቀት ለድነት
አዎ፣ አይደለም።
ምንም አያስፈልግም የሚል ከሆነ ነው sure.
Sure። ስለዚህ ከመካነ ኢየሱስ ውጪ ያሉ የፕሮቴስታንት denomination ኖች በሙሉ የክርስቶስ ትምህርት የላቸውም ማለት ነው። ልክ ነኝ?
የትም አይ ተሳስተሃል። እንደዚህ generalize ማድረግ አልችልም።
አንድ ከመካነ ኢየሱስ ውጪ ጥምቀት ለድህነት ቆይ፣ ከመካነ ኢየሱስ ውጪ ጥምቀት ለድህነት ብሎ የሚያስተምር የፕሮቴስታንት denomination ንገረኝ።
Specifically Generalize እያደረክ እኮ ነው። ለጊዜው አላውቅም። Sorry። ስለዚህ
ስለዚህ ካላወቅ ሁሉም የፕሮቴስታንት denomination ኖች ከክርስቶስ ትምህርት የወጡ መንፈስ ቅዱስ የሌላቸው ናቸው ማለት እንችላለን። ምክንያቱም ይህንን ትምህርት ስለማይቀበሉ ይህንን ትምህርት
ተሳስተሃል፣ ተሳስተሃል። አንዴ ስማ፣ አንዴ ለምን እሺ፣ ያው እኛ basic የሚያስ ነገር
Basic የሚያስማማቸው አይደለም።
አንደኛ እምነት
ይሄንን ትምህርት ቆይ ቆይ ቆይ፣ አሁን ምን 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 ያስማማችኋል አይደለም።
ቆይ ልጨርሳ።
ቆይ።
ልዩነቱ ጋር ልምጣልህና basic የሆኑት እምነት መዳን በእምነት ነው። ስታምን ትድናለህ። ይሄም አንዱ ማሳያ የሚሆነው በክርስቶስ ነው። በመስቀሉ ላይ አብሮ የተሰቀለው አብሮ ድኗል። ይህን በማመኑ ምክንያት ማለት ነው። ያመነ የተጠመቀ ይድናል፣ ያላመነም ይፈረድበታል ይላል። አንድ ሰው ስላልተጠመቀ ብቻ ይፈረድበታል ብዬ ልነግርህ አልችልም። ምክንያቱም ስላልተጻፈ፣ የተጻፈው ያላመነ ነው ይፈረድበታል።
ለምን መካነ ኢየሱስ ቆይ፣ መካነ ኢየሱስ እንደዛ ብላ ታምናለች አይደል? መካነ ኢየሱስ እንደዛ ብላ ታምናለች አይደል?
ትክክል። አንተ ምን ብለህ ታምናለህ?
ስለ እኔ አይደለም። መካነ ኢየሱስ እንደዛ ብላ ታምናለች አታምንም?
ለምን አንተ ምን ብለህ ታምናለህ? አንተስ አንተ ምን ብለህ ታምናለህ?
ስለ እኔ አይደለም፣ ስለ ፕሮቴስታንቶች ነው ጥያቄው።
በእምነት
መልስ መልስ። ታምናለች አታምንም?
አንተ ምን ብለህ ታምናለህ?
በእኔ እምነት አይደለም፣ በእኔ እምነት አይደለም እምነቴ የተመሰረተው አይደል?
አንተ ምን ብለህ ታምናለህ?
ስለዚህ ራስህን ችለህ መልስ።
እኔማ ነገርኩህ የማምነው።
ታምናለች አታምንም? ታምናለች አታምንም?
እኔ አምናለሁ።
ሰው ካልተጠመቀ አይድንም ብላ ታምናለች?
እናምናለን።
ካልተጠመቀ አይድንም ብለህ ታምናለህ አታምንም?
እንደዛ ብለህ አታምንም። ያመነ የተጠመቀ ይድናል ነው ብለን የምናምነው።
መካነ ኢየሱስ እንደዛ ብላ አታምንም? መካነ ኢየሱስ እንደዛ ብላ አታምንም?
ያልተጠመቀ አይድንም የሚለው አታምንም። ያልተጠመቀ አይድንም።
አታምንም? እሺ ማስረጃ ካሳየው ቆይ ቆይ፣
I'm not sure but ግን እኔማ አምናለሁ አልኩህ እኮ።
ምን ብለህ ነው የምታምነው?
ጥምቀት ለድነት ያገለግላል።
No፣ ያልተጠመቀ አይድንም ብለህ ታምናለህ እንደ መካነ ኢየሱስ ወይስ አታምንም?
ግን አላምንም። ያልተጠመቀ አይድንም የሚል ነገር የለም።
ስለዚህ አንተ ራሱ ጭራሽ መካነ ኢየሱስም አይደለህም ማለት ነው። አንተ ራሱ መካነ ኢየሱስ ሆነ መካነ ኢየሱስ ራሱ በአንተ አስተምሮ የክርስቶስ ትምህርት አልያዘችም ብለህ ነው የምታምነው አይደል?
አንዴ መዳን በእምነት ነው። ይኸውልህ ነገር ሰው ላይጠመቅባቸው የሚችሉ ጊዜያቶች አሉ።
ይኸው ስለዛ exception አይደለም እያወራን ያለ ነው brother። አሁን እንደዚህ ሊሆን ይችላል በሚሉ exception ኖች አይደለም።
ለምን ስለ exception ኑ አናወራም?
Exception አይደለም። በ exception ነው እንዴ ትምህርት የሚመሰረተው?
ለምን ላይጠመቅ ለምን
በ exception ነው ትምህርትን የምትመሰርተው?
ሳይጠመቅ የዳነ የለም አለ።
ህፃናት ያምናሉ አያምኑ? ህፃናት ያምናል።
ህፃናት አያምኑም።
ስለዚህ ይድናሉ አይድኑም?
አያምኑም።
ህፃናት ይድናሉ አይድኑም?
ህፃናት ይድናሉ።
ስለዚህ በአንተ logic ከሄድን ህፃናት ሳያምኑ ስለሚድኑ እምነትም ለመዳን አያስፈልግም አይደል? በአንተ logic ከሄድን ማለት ነው።
ለምን?
ምክንያቱ በ exception ነው ዶግማ፣ ቆይ ቆይ፣ በ exception ነው ዶግማ የምመሰርተው ስላልክ ህፃናት ሳያምኑ ስለሚድኑ ስለዚህ ለመዳን እምነት አያስፈልግም ብለን እንጨርሳለን ማለት ነው።
አይ እምነት ያስፈልጋል።
እንደዛ የአንተ logic እንደዛ ስለሆነ ያ አንድ ስለ exception እኮ ነው ያወራው።
አይ exception ስለ exception ኑ
ያ በመስቀል ላይ ሲጀመር በመስቀል ላይ ስለነበረው ሰው ስትናገር ጥምቀት በዛን ሰዓት ስላልተሰጠ ስለዛ ማውራት አትችልም። እሺ፣ ጥምቀት በዛ ሰዓት ስላልነበረ ዞሮ ዞሮ ግን ቆይ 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 ቆይ፣ ጥምቀት አልነበረም በዛን ሰዓት ጥምቀት አልተሰጠም ነበረ።
እስኪ ንገረኝ፣ ስለ እሱ ንገረኝ። እንዴት ነው የዳነው? እንዴት ነው የዳነው?
ጥምቀት የክርስቶስ ጥምቀት
ድኗል አልዳነም? ድኗል አልዳነም?
ጥምቀት ነበረ በዛ ሰዓት አልነበረም?
ድኗል አልዳነም? ለምን አትመልስም?
ጥምቀት ነበር ወይስ አልነበረም? ስንታየሁ?
ለምን አትመልስም? ድኗል ሳይጠመቅ አልዳነም።
ጥምቀት ነበረ ወይስ አልነበረም?
እኔማ ሳይጠመቅ ነው የዳነው። ሳይጠመቅ እኮ ነው የዳነው ወንድሜ።
አማርኛዬ ግልጽ ነው አይደል? ጥምቀት ነበረ ወይ በዛ ሰዓት?
ስለዚህ ድኗል፣ ያለ ጥምቀት ድኗል ማለት ነው።
ጥምቀት ነበረ ወይ በዛ ሰዓት? ጥምቀት ተሰጥቶ ነበር? ጥምቀት ተሰጥቶ ነበር?
እኮ ጥምቀትም አልነበረም፣ እሱም ያለ ጥምቀት ድኗል እያልከኝ ነው።
አልነበረም። ስለዚህ ጥምቀት ባልነበረበት ስለዚህ ጥምቀት ባልተሰጠበት ሰዓት ክርስቶስ ባላዘዘበት ሰዓት ስለነበረ እሱን አካተ መናገር አትችልም ስለ ጥምቀት። ስለዚህ ክርስቶስ ኢየሱስ ጥምቀት አጥምቁ ብሎ ያዘዘው ቆይ ቆይ አንዴ አንዴ ስማኝ።
ስለሱ ምንድን ነው ድኗል? ያለ ጥምቀት ድኗል ወይ?
እሱ ክርስቶስ ከጥምቀት ሲጀመር ጥምቀት ማለት ከክርስቶስ ሞትና ትንሣኤ ጋራ አብሮ መሞት ከዛ መነሳት ስለሆነ ክርስቶስ ሞቶ ሳይነሳት ጥምቀት የሚባል የለም። ክርስቶስ ሞቶ ሞትን ድል አድርጎ ከተነሳ በኋላ ነው ለሐዋርያቶቹ ይኸው ያመነ የተጠመቀ ይድናል፣ እያጠመቃችሁ okay ደቀ መዛሙርት አድርጓቸው ያለው ከትንሣኤ በኋላ ሞትን ድል አድርጎ ከተነሳ በኋላ ነው። ስለዚህ ያ ወንበዴ ደግሞ ከክርስቶስ ትንሣኤ በፊት የሞተ ስለሆነ እሱ exceptional ብለን እንወስደዋለን። ሆኖም ቀረ ወደ መካነ ኢየሱስ እንምጣና
እንዴት ነው? ያለ እምነት ሜዳ ያለ ጥምቀት ሜዳ ነው።
እሱ exceptional ነው፣ exceptional ነው እያልኩ
እሱ exception ያልከው እኮ ምንድን ነው? ተናገራ። ለምን ፈራ? ለምን ፈራ? ያለ ጥምቀት ሜዳ ነው ለምን አትልም?
ምንድን ነው የሚያስፈራ? ያለ ጥምቀት ተብሎ አይነገርለትም።
ያለ ጥምቀት
እሱ የራሱ የሆነ ትምህርት ስላለው ማለት ነው። እሱ እንዴት እንደዳነ የራሱን የቻለ ትምህርት አለው። Okay፣ የራሱን የቻለ ትምህርት አለው።
ሳይጠመቅ ድኗል አልዳነም?
አሁን ወደዚህ እንምጣና ቆይ ዶግማህን በሱ ነው የምትመሰርተው? በሱ ነው ዶግማህ የሚመሰረተው?
ስለዚህ አምኖ ነው የዳነው። ጌታ እንደሆነ መስክሮ ነው የዳነው።
ዶግማህ በሱ ነው ወይ የሚመሰረተው? ዶግማህ በሱ ነው የሚመሰረተው ነው?
ስለዚህ አለው ነው possibility፣ ሰው ሳይጠመቅ የሚድንበት possibility አለው እያልክ ለምን አታስተምርም?
ስንታየው ዶግማ በሱ ነው ወይ የተመሰረተው?
እንደዛ ብለህ ለምን አታስተምርም?
ዶግማ በሱ ነው የተመሰረተው? ይኸው ስለዚህ መካነ ኢየሱስም አልዳነችም ማለት ነው አይደል? ይኸው አንብበው ቁጥር 6። አሁን መካነ ኢየሱስ በአንተ አስተምረው ራሱ እንዳልዳነች አሁን መስክርልን። ይሄንን አንብበው ምን ይላል? አንብብ ከዚህ ጀምሮ ስንታየው።
አንብብልኝ፣ ስለማይታይ አንብብልኝ። ይቅርታ።
Okay እሺ። በተጨማሪም ይላል መጠመቅ እንደሚገባን አለበለዚያ እንደማንድን በከባድ ሁኔታና በጥብቅ ታዟል ይላል። ያው አንድንም ካልተጠመቅን ይላል። ትቀበለዋለህ? ይሄ
ይሄ ምን ካልተጠመቅን አንድንም የሚል ከምን ሙሉን ማንበብ አለብህ። መጽሐፉ ማን የጻፈው? ይህ ሁሉ factor አለው።
ሙሉን አንብቦ ይኸው የሉተር
ካልተጠመቅን አንድንም በምን ሁኔታ?
ይኸው መጽሐፉን ላሳይ ማን እንደጻፈው ይኸው እስኪ አንብቦ። ይሄ አይታየኝም እንዳትል ይኸው እዚህ ጋር ያለውን አንብቦ።
ያላትን ምናምን የቤተ ክርስቲያን መካነ ኢየሱስ okay።
የማን
እሺ።
የማን መጽሐፍ ነው?
መካነ ኢየሱስ አዎ፣ የመካነ ኢየሱስ።
አዎ። ስለዚህ መካነ ኢየሱስ እንዲህ ብላ ታምናለች።
እዛ ላይ ግን እኮ Exception ኑም ያብራራዋል እኮ አይደል? መጽሐፉ ውስጥ ስለ exception ኑም አለ።
Brother ይሄንን ትቀበለዋለህ ወይስ የቱ ጋ ነው?
ሳይጠመቅ ሚድን
የቱ ጋ ነው ያለው?
እሱ መጽሐፉ ውስጥ
ቤት ይሄንን ትቀበለዋለህ?
ሰው ሳይጠመቅም ሊድን የሚችል
ይሄንን ትቀበለዋለህ ወይ?
እሱ መጽሐፍ ውስጥ አለው እኮ፣ አንብበህ አልጨረስከውም እንዴ?
ይሄንን ትቀበለዋለህ ወይ? ይሄንን ይኸው
የምቀበልበት case አለ።
በተጨማሪም ይላል መጠመቅ እንደሚገባን አለበለዚያ እንደማንድን በከባድ ሁኔታና
እሺ ዮሐድ ዮሐድ
ቀጥል ቀጥል brother።
Reverse ኡ true ላይሆኑ ይችላሉ። ሰምተሃል? አንዳንድ አሁን ለምሳሌ ያክል የተጠመቀ ይድናል ካለ ያልተጠመቀ አይድንም ማለት ላይሆን ይችላል።
ምንድን ነው reverse ኡ? አንብበው
አንዳንድ ነገሮች ስገለብጣቸው logic Logic always true ላይሆን ይችላል።
እዚህ ጋር ቃሉን አንብበው እስኪ። ስንታየው ስንታየው የምን logic ነው? እዚህ ጋር የተጻፈውን ነው ያነበብኩልህ። እስኪ አንብብ፣ አንብበውና ተርጉመው እስኪ።
እሺ ምንድን ነው የሚለው?
መጠመቅ
አንብብ ከዚህ ጀምሮ እንደሚገባን
እንደሚገባን መጠመቅ እንደሚገባን በጥብቅ ያሳስባል ነው የሚለው።
አይልም። አለበለዚያ ምን ማለት ነው? እስኪ አለበለዚያ ምን ማለት? አለበለዚያ እንደማንድን
እንደማንድን
ምን ማለት ነው? እስቲ ምን ማለት ነው? አለበለዚያ እንደማንድን ምን ማለት ነው?
አለበለዚያ አንድንም አይልም እኮ፣ አለበለዚያ አንድንም አይልም።
እስኪ ተርጉም። እንደማንድን ምን ማለት ነው? እንደማንድን ምን ማለት ነው?
ስንቴ ስንታየው
እሺ።
እንግሊዘኛ ላሳየው እንዴ?
በጣም ከይቅርታ ጋር ሁለታችንም አማርኛ ማንበብ እንችላለን አይደለ? በዛ ላይ እየካድክ ያለኸው የራስህን የቤተ እምነትህን የእምነት መግለጫ እየካድክ ነው በአደባባይ ያለው።
No እሱን አይደለም።
No.
ምን መሰለህ፣ reverse true ላይሆን አይችልም ነው ልደት። ምን መሰለህ፣ አንተ
እንግሊዘኛውን አሳይ ደግሞ።
ግዴታ ነው። ካልበላህ ትሞታለህ። አለበለዚያ ማለት okay፣ ባለመብላት ምክንያት ምን
ቀጥሎ ምን ይላል? ቀጥሎ ምን ይላል?
የትኛው? We shall not be saved ምን ማለት ነው? አለበለዚያ ግን አንድንም ምን ማለት ነው?
ከዛ ቀጥሎ ምን ይላል? ከዛ ቀጥሎ ምን ይላል?
that Okay, so that we are not to regret it as an indifferent matter ይላል። ምን በመሆኑ በግድ የለሽነት የምናደርገው አይደለም ማለት ነው።
ምን ማለት ምን ማለት ነው?
Like putting on a new red coat.
ዮሐዴ።
Okay.
አንድ ነገር ቅድም መግቢያ ላይ ወንድማችን ጥምቀት እንደሚያድን ያምናል። ጥምቀት አያድንም ብለው የሚያምኑትስ ከየት ነው ያገኙት ይህን ትምህርት ስንታየው?
ጥምቀት ምን? Sorry.
ጥምቀት በጭራሽ አያድንም ብለው የሚከራከሩ ሰዎች መጽሐፍ ቅዱሳውያን ናቸው?
አይ፣ እኔ እንደዚህ አይነት ነገር ውስጥ ለምን እኛ እንወያያለን?
No, አይ ምክንያቱም ልዩነታችሁን
ስለ ሰዎች እያነሳን ስለ መጽሐፍ ቅዱስ ለምን አናወራም?
እነሱ እኮ አሁን እየተነጋገርን
ስለ ሰዎች እኮ ዓለማችን ውስጥ 70 ቢሊዮን ህዝብ ነው።
ምን እየተነጋገርን መሰለህ? አንዴ ቆይ አዳምጠኝ፣ አንዴ አዳምጠኝ። እያወራን ያለ ነው ፕሮቴስታንቶች ልዩነት አላችሁ፣ ሰፊ ልዩነት እና አልዳናችሁም። ልዩነታችሁ በጣም ሰፊ ነው። የያዛችሁት መጽሐፍ ቅዱስ አንድ ነው፣ ግን ደግሞ ልዩነታችሁ በጣም ሰፊ ነው እያልን ነው። እና ጴንጤኮስታሎች ወይም ደግሞ ፔንቴኮስታሊዝም በጴንጤኮስቴ movement ውስጥ ያሉት እነ ሙሉ ወንጌልን በላቸው ሌሎቹም ጥምቀት በፍጹም አያድንም ብለው ነው የሚያምኑት። አሁን እነዚህ ሰዎች መጽሐፍ ቅዱሳዊ ናቸው ብለህ ታምናለህ አንተ? እንደ አንተ እንደ መጽሐፍ ቅዱስ ስትመዝናቸው።
ስለ ሰው ማውራት ብዙም value የለውም።
ስለ ሰው አይደለም ማወራ፣ ስለ Church ለማወራ ሙሉ ወንጌል መሰረተ ክርስቶስ አያድንም የሚሉትን ነው የምልህ።
እኛ ለምንድን አይጠመቅም የዳነ
ስለ አንተ አይደለም የጠየኩ። አያድንም የሚሉ መጽሐፍ ቅዱስ ብቻ ብለው የሚያምኑ ሰዎች ልክ ናቸው?
መጽሐፍ ቅዱስ ብቻ ማን ልክ ናቸው?
መጽሐፍ ቅዱስ ብቻ ብለው አምነው ጥምቀት ግን አያድንም የሚሉ ሰዎች ልክ ናቸው?
በእኔ understanding አይደሉም።
በጣም ጥሩ፣ እናመሰግናለን። ለዚህ ነው ፕሮቴስታንቶች መጽሐፍ ቅዱስ ብቻ ብላችሁ ትይዛላችሁ። ተመሳሳይ እምነት የላችሁም። Okay፣ ሌላ ሰው እናስገባና ደግሞ ከሌላ ሰው ጋር ደግሞ እንቀጥል። ዮሐዴ ልክ አይደሉም ማለት ነው።
አዎ፣ እኔ እኮ በጣም እኔ አንዳንዴ ፕሮቴስታንቶች እንደዚህ ናቸው። By the way ከቃሉ በላይ ለማን ነው የሚታመኑት? ለሰው ነው። አያችሁ፣ አሁን እሱ አምናለሁ ከዛ እንዲህ ብለው የማያምኑ ሰዎች ድነዋል ሲባል ያ ሳይጠመቅ የዳነ የለም ይላል። አያችሁ፣ ሰዎችን በመፍራት ማለት ነው። ይኸው የራሱ church እምነት I don't know ወይ አማርኛ ትንሽ ሊያጥረው ይችላል መሰለ። ይህ በጣም ቀላልና ግልጽ አይደለም። መጠመቅ እንደሚገባን አለበለዚያስ አንድንም እያለ
ወንጌል አማኞች ቤተክርስቲያን። እሺ፣ መካነ ኢየሱስ በመጽሐፏ በእምነት መግለጫ ቅድም ወንድማችን ዮሐድ ባሳየህ ላይ
ይህ ልደትሻ denomination ኑ
Okay፣ denomination ምንድን ነው?
ወንጌላውያን ብለህ እስቲ ወንጌላውያን እንኳን አይደላችሁም። ከየትኛው denomination አሰፋ? ሙሉ ወንጌል ነህ? ቃለ ሕይወት?
አንዳችሁ ታውሩ።
አይ ከልደት ጋር ነው የምትቀጥሉት። ከየትኛው denomination?
እሺ፣ ልጁ ደግሞ በጣም ጥሩ። ስለዚህ አንድ council ነው ያለን። እናንተ ግን ደግሞ ስትመጡ ደግሞ ኦርቶዶክስ ነው ካላችሁን፣ ቆይ ልጅ እነግርሃለሁ፣ ችግር የለው ወንድሜ።
የት አረ
የእናንተው ቤተክርስቲያን no, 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 no
ከዛሬ 2 ዓመት በፊት ነው 3 ዓመት በፊት አብይ ነው እኮ በግድ በስብሰባ ሰብስቦ council አደረገ። አሁን የት ነው?
እሺ፣ አንተ የት ነው የአንተ አንዳችሁ አንድ ቀን እስኪ ተናገሩ። እንትን ለማውጣት የእናንተ ቤተክርስቲያን አንተ የት ነው ህብረት የምታደርገው? ፖለቲካ ስለሆነ ካልነገርከኝ እወርዳለሁ እንጂ በጣም ማንም አይነግራችሁ ከዚህ በኋላ።
Denomination የት ነው? አሴ?
አንተ ነገረኝ። ከየትኛ ቤተክርስቲያን ነው?
እኔ ከቅዱስ ጊዮርጊስ።
አርሴማ የሚያመልኩ ሰዎች ይድናሉ? ለአርሴማ የሚሰግዱ ሰዎች የሚያስቅማ አይመስለኝም። አርሴማ አላችሁ፣ ጨርቆስ church አላችሁ አይደል?
ሊያ አልሞተችም።
እንደውም ከመጽሐፍ ቅዱስ ጋር ደግሞ የማይገናኝ ፈጽሞ እየተጻረረ
አይ
አላችሁ ወይስ የላችሁም? አይ ቆይ ልደት ንገረኝ።
አሰፋ። አሰፋ ቆይ እኔ
አሰፋ እዚህ ውስጥ አርሴማን የሚያመልክ ካለ አይደለም።
ሁላችሁ አትክፈቱ፣ ሁላችሁ አትክፈቱ። ይሄማ ግልጽ ስለሆነ ነው።
አይ
ልጠይቃችሁ
እኮ እየነገርኩህ እየነገርኩህ
እኛ ቆይ እንመልስልሃለን፣ ችግር የለውም።
አትንጫጩ፣ አትንጫጩ።
አሁን
አንዳችሁ መልሱልኝ።
አይ አሰፋ by the way ትልቅ ሰው ነህ፣ ግን ተረጋግተህ አውራ። እሺ ቆይ አሰፋ፣ ቆይ፣ አንዴ አንዴ እባክህ ቆይ ቆይ ችግር የለውም።
ነኝ ግን ደግሞ ይኸውልህ
አሁን ልደት ከቅዱስ ጊዮርጊስ አለ፣ እኔ ደግሞ ከእመቤታችን ቅድስት ድንግል ማርያም ቤተ ክርስቲያን። እሺ ነገርንህ። ከዛ ልዩነታቸው ምንድን ነው የሚለው እናወራለን። እሺ ምንድን ነው ልዩነቱ የሚለው በደንብ እናወራለን። አሁን እሱ ልደትሻ ቆይ ኧረ እባክህ ቆይ እስቲ አንዴ ልደትሻ ርዕሱን ጻፈው እስኪ ርዕሱን
እሺ ለወደፊት እኛም ደግሞ እንደዛ ግን እንጠይቃቸዋለን።
ምን?
ፕሮቴስታንቶች ለምን ተለያዩ ነው ዋናው ሀሳባችን። እንግዲህ መንፈስ ቅዱስ እኛ ጋር ሁላችን ጋር አለ፣ ህብረት አለን ትላላችሁ። Okay ህብረት አለን ትላላችሁ። ግን እርስ በርሳችሁ ለምንድን ነው የተለያያችሁት? መንፈስ ቅዱስ የተለያዩ ትምህርቶችን ይገልጻል ወይ ነው ዋናው ርዕሱ። እሺ አሰፋ።
እሺ አንድ ጥያቄ ስላለብኝ ልጁ ደግሞ
ስለዚህ አትጠይቅም። ቆይ መጀመሪያ መልስ፣ ካልመለስክ ታች ትወርዳለህ።
ኧረ mute የምታደርግ ከሆነማ shame እኮ ነው
እሺ ጊዜያችን ማንም አይለምን። ትመልሳለህ አትመልስም?
አለ መልስ mute ለምን ታደርገኛለህ?
ትመልሳለህ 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 ወይስ አትመልስም?
ልናገር ልተንፍስ እስኪ። አሊያ ግን መልስ አለመኖሩ ደግሞ ምንድን ነው?
ይሄ ህፃን ነው። ሌላ ትልቅ ሰው ይግባ።
ሌላ ሰው እናስገባ። አንተ ከአርሴማና አንተ ከእንትና አለ። እሺ የዚህ ደግሞ ይለያል። ሊያ አልሞተችም፣ በህይወት አለች። በወንድ version መጣች ሊያ። እሺ።
እሺ እንዴት ናችሁ? ሰላም ነው
ኢየሱስ ሰላም ነው? እንዴት ነው?
አለሁ። እግዚአብሔር ይመስገን።
ከየት ነው የመጣው? ከየት ነው?
ፕሮቴስታንት።
የት ነው ህብረት የምታደርገው? Denomination የት ነው?
መሰረተ ክርስቶስ።
እሺ ሉትራን ቤተክርስቲያን በእምነት መግለጫዋ ላይ ሰው ካልተጠመቀ በስተቀር አይድንም ብላ ታምናለች። አንተ እንደዛ ታምናለህ?
አላምንም።
እሺ፣ በጣም ጥሩ። ስለዚህ መንፈስ ቅዱስ ያለው ሉትራን ቤተክርስቲያን ጋር ነው ወይንስ መሰረተ ክርስቶስ ጋር ነው?
መንፈስ ቅዱስ በሁሉም ስፍራ አለ።
ስለዚህ ሉትራን ከሁለታችሁ ልክ የሚሆነው መንፈስ ቅዱስ የሚደግፈው ትምህርት የትኛው ነው?
መጽሐፉ የሚለውን ልንገር ወይስ ያንተን ሀሳብ ልንገር?
No፣ አይ፣ መጽሐፉ ጥምቀት ያለ ጥምቀት አይዳንም የሚለው ነው ልክ ወይንስ ደግሞ ጥምቀት አያድንም የሚለውን ነው ልክ ብሎ የሚደግፈው?
መጽሐፉ ደግሞ በክርስቶስ ሞትና ትንሣኤ ለመተባበር እንደሆነ ይናገራል። ጥምቀት።
ስለዚህ ጥምቀት ያድናል የሚሉ ሰዎች እንደ ሉትራን ቤተክርስቲያን ተሳስተዋል ማለት ነው።
አላልኩም፣ አልተሳሳቱም። መጽሐፉ ሀሳቡን ይደግፋል።
ቅድም እኮ አልከኝ እኮ ቅድም ያለ ጥምቀት አይዳንም፣ ያለ ጥምቀት ነው።
መጽሐፍ የሚለውን ልደት ልደት ልደት
አንዴ አዳምጠኝ፣ አንዴ አዳምጠኝ፣ አንዴ አዳምጠኝ፣ አንዴ አዳምጠኝ። ያለ ጥምቀት አይዳንም ብሎ የሚያስተምር ሰው ልክ ነው አይደለም?
ልክ አይደለም።
Okay ዮሐዴ አስቀጥሉት እንግዲህ።
ማብራሪያ ማብራሪያ ስጠኝ በል።
እሺ፣ የሱ ችግር የለውም። የአንተ እምነት እኮ ነገርከን። አሁን አንተ ሰው ለመዳን መጠመቅ አይጠበቅበትም ብለህ ነው የምታምነው? የሱ
አዎ።
ይህንን ያስተማረህ መንፈስ ቅዱስ ነው ማለት የገለጸልህ?
የእግዚአብሔር ቃል ይናገራል።
የእግዚአብሔር ቃል እኮ መንፈስ ቅዱስ አይደለም። መንፈስ ቅዱስ ግን አይደለም።
አልኩህ እኮ፣ ስማኝ፣ መንፈስ ቅዱስ ይናገራል እግዚአብሔር ቃል።
እሺ። ስለዚህ የእግዚአብሔር ቃል የነገረህ ትክክለኛው ትምህርት ሰው ሲጠመቅ ሳይሆን ሲያምን ብቻ ነው የሚድነው ብሎ ነው ያስተማረህ አይደል?
እሺ፣ እዚህ ጋር ሁላችንም አሁን ሌላ ነገር ክርክር አያስፈልግም። ማቴዎስ ወንጌል 25 19 ከፍተን ማየት እንችላለን።
ነው ወይስ አይደለም? ችግር የለውም፣ ችግር የለውም።
ይኸውልህ የውሃ ጥምቀት ይኸውልህ ስማኝ፣ ይኸውልህ ቆይ ስማኝ አንድ ጊዜ፣ ስለ ጥምቀት አይደለ እያወራን ያለ ነው።
አንተ የአንተ እምነት ንገረን። ትክክለኛ ጥምቀት ምንድን ነው ጥቅሙ? የሱ ነው ስምህ ወንድሜ። አሁን ጥቅስ እስኪ ጥቀስ፣ ማስረጃ አምጣ፣ ከየት አመጣኸው ይሄ ትምህርት ብዬ አልጠየቅኩም። የአንተ ትክክለኛው እምነት ሰው የሚድነው ሲያምን ነው ወይስ አምኖ ሲጠመቅ? ሰው ወይም መጠመቅ ወይም ጥምቀት ለድህነት ነው ብለህ ታምናለህ ወይስ አታምንም ነው ጥያቄ።
ያለው ጥምቀት አስፈላጊ እንደሆነ አምናለሁ። ጌታ ኢየሱስ ክርስቶስ የተጠመቀበት፣ ቆይ ስማኝ፣ ጽድቅን ሁሉ ላደርግ ይገባኛል ብሎ መጠመቅ ጽድቅ እንደሆነ የተናገረበት ነው።
ለድህነት ነው። ለምን ለምን
ቤተ ክርስቲያን ውስጥ ላይ ጥምቀት አስፈላጊ ነው።
ለመዳን ነው ወይ የሚጠምቅህ? የሱ
ቆይ ስማኝ፣ አስጨርሰኝ፣ ወንድም አስጨርሰኝ።
ለመዳን ነው
መጽሐፍ ቅዱስ ቆይ ይኸውልህ መጽሐፍ ቅዱስ በክርስቶስ ሞትና ትንሣኤ ለመተባበር እንደሆነ ማርቆስ ወንጌል 16 16 ላይ
ለመዳን ነው ወይ የሚጠቅምህ? እኮ ጆሮአችሁ እኮ ለምን እንደምትጠቀሙት አላውቅም። የሱ ይሰማሃል?
ነገርኩ እኮ፣ ይኸውልህ ለመዳን አይደለም እኮ ነው የምልህ።
ለምንድን ነው የሚጠም? በቃ አለቀ።
ያልተጠመቀ አይድንም ማለት አይደለም።
ለመዳን አይደለም። አይ በጣም ጥሩ። ስለዚህ ጥምቀት ለመዳን አይደለም። አ
በቃ ያልተጠመቀ ሰው አይድንም ማለት አይደለም። ኧረ አስረግጬ እየነገርኩህ እኮ ነው።
ጥምቀት ለመዳን ነው ወይስ አይደለም?
ለምንድን ነው ደጋግም አይደለም።
በጣም አሪፍ። ስለዚህ ይህንን ያስተማረህ ወይም ደግሞ ያገኘኸው ከመጽሐፍ ቅዱስ ነው አይደል? ይሄ ትምህርት
አዎ።
ሰው መጽሐፍ ቅዱስ ጋር ተጋጭተዋል ወይስ የመጽሐፍ ቅዱስ ትምህርት ነው እያስተማረ ያለው?
አልተጋጨም።
ስለዚህ ጥምቀት ለድህነት ነው።
አልተጋጨም።
መጽሐፍ ቅዱስ ላይ ጥምቀት ለድህነት ነው የሚል አለ።
ስለዚህ እኔ የምሰጠውን ጥቅስ ታነባለህ አታነብም? አሁን ማቴዎስ ወንጌል 28ን 19 ክፈት።
የሱ እባክህ ጥምቀት ለድህነት ነው የሚለው መጽሐፍ ቅዱሳዊ ትምህርት ነው
ይኸው እኮ ነው ችግራቸው፣ ይሄ እኮ ነው። አሁን አንተ የምለውን ልበል መጽሐፉ የምለውን ልበል እኮ ነው የምልህ።
እኮ። መጽሐፉ ምንድን ነው የሚለው? ጥምቀት ለድህነት ነው ይላል መጽሐፉ።
ይኸውልህ መጽሐፉ በአንድ ቦታ ጥምቀት ለድህነት እንደሆነ ያመነ የተጠመቀ እንደሚድን ይናገራል። ያ ብቻ ሳይሆን ሰው ከመንፈስና ከውሃ ካልተጠመቀ በስተቀር የእግዚአብሔር መንግስት ላይ እንደማይችል ይናገራል። አንድ ነገር ስማኝ። ይሄ ጥምቀት ለአንድ ክርስቲያን በአብ ወልድ መንፈስ ቅዱስ ለሚያምን ሰው basic የሆነ ወሳኝ የሆነ ነገር ነው። ነገር ግን አንድ ሰው ቅጽበታዊ መዳን ብድንና በዛ ቅጽበት ውስጥ ላይ ለጥምቀት ጊዜ ባያገኝ ቢሞት ያ ሰው ይጠፋል ማለት አይደለም። ነገር ግን ጥምቀት በመንፈስ ቅዱስ መጠመቅ አለ፣ በእሳት መጠመቅ አለ፣ የውሃ ጥምቀት አለ።
ገባ? የውሃ ጥምቀት የውሃ ጥምቀት ቆይ አንድ አስጨርሰኝ።
እሺ ወዳጄ የሱ የሱ ኧረ እባክህ ቀን ሙሉ እያወራህ ልትውል ነው እንዴ?
አስጨርሰኝ። አስጨርሰኝ።
አስጨርሰኝ። ሰማንህ እኮ ወዳጄ። አንተ በጣም አጭርና ቀላል ጥያቄ ተጠይቀ አስጨርሰኝ ትላለህ። አሁን ጭራሽ የጥምቀት አይነቶች ዘርዝረ እያንዳንዱ ደግሞ ላብራራ ልትል ነው። ወዳጃችን አጭርና ግልጽ ጥያቄ ነበር የጠየቅኩ። ሰው ለመዳን ነው የሚጠመቀው ወይስ አይደለም ነበር የጠየቅኩ። አሁን ወይም ለመዳን ነው ወይም ደግሞ ለመዳን አይደለም። በአጭሩ መልስልኝ የሱዬ።
ለመዳን አይደለም።
እሺ፣ መጽሐፍ ቅዱስ ጥምቀት ለድህነት አይደለም ብሎ ነው የሚያስተምረው?
አይልም። እንደዛ አይደለም።
ጥምቀት ለድህነት ነው ብሎ ነው የሚያስተምረው? ታዲያ
ለድህነት እንደሆነ ያስተምራል። ለመተባበርም እንደሆነ ያስተምራል።
ኧረ በፈጣሪ የሱ ግራ አጋባኸኝ እኮ።
ሁለት ጽንሰ ሀሳብ አለ። ግራ ያጋባው አይደለም።
ለድህነት ነው ብሎ ያስተምራል?
አንተ ያው ግራ ያጋባው አይደለም።
ቆይ ቆይ እስቲ አንዴ ለድህነት ነው።
ያንተ የተሳሳተ የአእምሮ እምነትን እየተከተልክ ነው እንጂ የራስን ሀሳብና ፍላጎት እየተከተልክ ነው እንጂ መጽሐፍ የሚለውን አይደለም።
ስማኝ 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 አዳምጠኝ አዳምጠኝ አንዴ አንዴ ስማኝ ስማኝ የሱ ስማኝ። መጽሐፍ ቅዱስ ጥምቀት ለድህነት ነው ብሎ ያስተምራል? ያስተምራል አያስተምርም?
ያስተምራል።
መድኃኒዓለም። እሺ፣ አንተ ጥምቀት ለድህነት ነው ብለህ ታምናለህ?
እኔ ለድህነት ወሳኝ part ነው ብዬ አላምንም እያልኩ ነው ያለው።
መጽሐፍ ቅዱስ ጥምቀት ለድህነት ነው።
ምክንያቱም መጽሐፍ ቅዱስ በተሻለ መልኩ ቆይ በተሻለ መልኩ
ቆይ ቆይ ቆይ፣ አሁን የሱ ቆይ አሁን አንዴ አንዴ ቆይ ቆይ አንዴ ለመረዳት እየሞከርኩኝ ነው። Please የሱ ቆይ ተረጋጋ። አንተን ለመረዳት እየሞከርኩኝ ነው። መጽሐፍ ቅዱስ ጥምቀት ለድህነት ነው ብሎ ያስተምራል። አንተ ግን ጥምቀት ለድህነት ነው ብለህ አታምንም። እንደዛ ነው?
ወይኔ 10 ጊዜ መደጋገም ምን ያደርግልሃል እኮ? ስገባ እኮ ነገርኩ እኮ።
ምንድን ነው የነገርከኝማ?
በክርስቶስ ሞትና ትንሣኤ ለመተባበር ነው እኛ በምናምነው እምነት ላይ ዶግማው ላይ። ነገር ግን አንድ ክርስቲያን ጥምቀት ወሳኝ እንደሆነ ማመን አለበት። በጥምቀት ውስጥ ላይ ደግሞ ያሉ በረከቶችን ማመን አለበት።
ለምንድን ነው ወሳኝ የሚሆነው? የሱዬ ለምንድን ነው ወሳኝ የሚሆነው? ለድህነት ነው?
በጣም ጥሩ፣ በጣም ጥሩ። በአንተ አስተምሮና አስተሳሰብ ሰው በጌታ በኢየሱስ ክርስቶስ ቢያምንም ካልተጠመቀ አይድንም የሚል አንዳምታ እየተናገርክ ነው ያለው።
Okay። ስለዚህ ሰው ካልተጠመቀ አይድንም።
መጽሐፍ ቆይ
ቆይ አንዴ የሱ ቆይ ቆይ ቆይ፣ ሰው ካልተጠመቀ አይድንም ካለ አንድ አካል ይሄ ትክክለኛ ትምህርት አይደለም ብለህ ነው የምታምነው?
ይድናልም ያው ሳይጠመቅም እንደምድን መጽሐፍ ቅዱስ ውስጥ ላይ ሀሳቡ አለ። ጥምቀት ለድነት ብቻ ሳይሆን
ከይቅርታ ጋር ከዚህ ሰው ጋር የምትቀጥሉ ከሆነ ቀጥሉ። እኔ ምን እያለ እንደሆነ ራሱ መጽሐፍ ቅዱስ እንዲህ ይላል እኔ አላምንም እያለ ስለሆነ ቀጥሉ እናንተ።
ቆይ
እስኪ ቆይ ናትሻ አንተ ደግሞ እስኪ በአዲስ ጉልበት ቀጥል።
ወይ ለእኔ እኮ እንዴት ነህ የሱ?
እግዚአብሔር ይመስገን።
አለው። አሁን አሰልቺ እንዳይሆን ማለት ነው። ከክርስቶስ ሞትና ትንሣኤ ጋር መተባበር ማለት ከክርስቶስ ጋር መሞት ማለት ነው አይደል?
አዎ፣ ሞትና ትንሣኤውን ለመተባበር ጥምቀት እንደሆነ መጽሐፍ ቅዱስ ይናገራል።
መተባበር መተባበር ማለት ከክርስቶስ ጋር መሞት ማለት ነው አይደል?
Of course.
ለምንድን ነው የምንሞተው? ለኃጢአት አይደል?
አዎ፣ ለኃጢአት እንደሞተና ከእሱ ጋር እንደተነሳን ምሳሌ ሆኖ ነው፣ እንደ ምሳሌ ነው የሚያገለግለው።
እሺ፣ ሰው ለኃጢአት ካልሞተ፣ ከክርስቶስ ጋር ካልተባበረ፣ ከሞቱ ጋር ለኃጢአት ካልሞተ፣ አሮጌውን ስጋ ካልሰቀለ መዳን ይችላል?
ሰው በራሱ ያ ጥምቀቱ ምሳሌኛው ሰው በራሱ አቅምና ጉልበት ፈጽሞ ሊድን አይችልም።
በራሱ አላልኩም። ከክርስቶስ ጋር ካልሞተ ሰው መዳን ይችላል?
ሰው መዳን የሚችለው ክርስቶስ ኢየሱስን በማመን ነው። የክርስቶስን ስራ፣ የመስቀሉን ስራ፣ ጥምቀቱን ሁሉም የራሱ አድርጎ በመቀበል ነው መዳን የሚችለው።
Okay፣ ከክርስቶስ ጋር ሳይሞት ሰው በክርስቶስ ሲያምን ብቻ ይድናል ነው የምትለው?
ምን አይነት ሞት ነው አንተ አሁን የምታወራው? እኔ እያወራው ያለው እያወራው ያለው አንድ አሕዛብ ጌታን ሲቀበል ክርስቶስ ኢየሱስ አዳኝ እንደሆነ አምኖ ተቀብሎ የሱ የመስቀሉን ስራ በማመን ሞቱና ትንሣኤውን አምኖ ከተቀበለ የዘላለም ሕይወት አለው።
ከክርስቶስ ጋር ሐዋርያው ቅዱስ ጳውሎስ ያለው ሞት።
ያ በሰራው ስራው ሳይሆን፣ ባደረጋቸው ድርጊቶቹ ሳይሆን፣ በክርስቶስ ኢየሱስ በተሰሩ ስራዎች በማመን ባገኘው ነገር የዘላለም ሕይወትን ያገኛል።
እሺ፣ መስቀል ላይ የተሰራልን ስራ፣ ክርስቶስ መስቀል ላይ የሰራልን ስራ ክርስቶስ መስቀል ላይ መሞት ነው አይደለ? ሞቶልናል አይደል?
Yes.
እሱን የምናገኘው ከክርስቶስ ጋር ስንሞት ነው አይደለም?
Already እኮ ሞተሃል እኮ። እጅ አንስተህ ስትሰጥ እኮ፣ ለክርስቶስ ህይወትን ስትሰጥ already እንደ ሞትክ ነው የምትቆጠረው።
እስቲ ጥቅስ።
ስለ መዳን ጥቅስ ነው የሚያሳይም ጥቅስ ነው ወይስ ስለምንድን ነው?
አይ፣ አሁን ያልከውን እጅ አንስተህ ስትሰጥ እንደ ሞትክ ነው የሚቆጠረው ወይም ደግሞ ስታምን እንደ ሞትክ ነው የሚቆጠረው የሚለውን ጥቅስ እንደዛ ብሎ ያስተማረ።
አሁን እጅ አንስተ የሚለውን ቃል በቃል የሚለው ነገር እንትን ላትል ትችላል። እንትን መጽሐፍ ቅዱስ ላይ እንትን ልል ይችላል።
ከየት አመጣኸው ታዲያ?
ነገር ግን ሰው በልቡ
አሁን መጽሐፉ የሚለውን
እሺ፣ ሰው በልቡ አምኖ በአፉ ቢመሰክር ይድናል ነው የሚለው።
አዎ፣ ሰው በልቡ አምኖ በአፉ የሚመሰክር ይድናል። አዎ፣ እኛ ምን ተቃወምን? እምነት ላይ እኮ እምነት ላይ ጥያቄ የለንም።
ስለዚህ ቆይ ቆይ ቆይ፣ ሰው በጌታ በኢየሱስ ክርስቶስ ስም በልቡ አምኖ በአፉ ቢመሰክር ይድናል።
ቆይ ቆይ፣ እንዴት ቆይ አዳምጠኝ። ቆይ አንዴ። ኢየሱስ የጠየኩት ጥያቄ ምን ነበር? ቆይ፣ አዎ፣ ሰው በልቡ አምኖ በአፉ ቢመሰክር ይድናል። እውነት ነው። አዎ፣ ግን የጠየኩት ጥያቄ ምንድን ነው? የመስቀሉን ስራ፣ መስቀል ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ የሰራልንን ስራ የምናገኘው ሞቱን በሚመስል ሞት ስንሞት ነው አይደለ? ከእርሱ ጋር የምንተባበረው። Mute ነህ።
አዎ፣ ትክክል ነው ወንድሜ።
አዎ፣ አሁን የኔ ጥያቄ ምንድን ነው? ከእርሱ ጋር ሞቱን በሚመስል ሞት ካልተባበርን፣ አሮጌው ስጋችንን ካልሰቀልን፣ ክርስቶሳዊ የሆነን ማንነት ካልለበስን፣ በአሮጌው ማንነት ወይ ደግሞ በኃጢአት ስጋ መዳን እንችላለን?
በምንድን ነው የምትተባበረው? አሁን እኮ በምንድን ነው የምትተባበረው?
እንችላለን። መጀመሪያ ይሄንን መልስልኝ። እንችላለን?
ቆይ።
በአሮጌው ስጋ ወይም ደግሞ በኃጢአት ስጋ መዳን እንችላለን?
Already እኮ ወደ ክርስቶስ ኢየሱስ ካመነ ያ ኃጢአቱ ተሰርዮለታል። ገባ?
እስቲ
እግዚአብሔር ቃል ገብቷል።
No፣ የኃጢአት ስጋ የሚሻረው በምንድን ነው?
ገባ? Already ተሽሯል። በእግዚአብሔር ዓለም ውስጥ ሽብ ተደርጓል።
እስቲ በማመን የኃጢአት ስጋ ይሻራል የሚለውን ጥቅስ።
አሁን በክርስቶስ ኢየሱስ ላመኑት አሁን ኩነኔ የለባቸውም ይላል።
ፍርድ የለባቸውም። አዎ፣ ባላመኑት ላይ ነው ፍርድ ያለባቸው። አዎ፣ እሱን አይደለም ያልኩህ። የኃጢአት ስጋ ወይም ደግሞ አዳማዊ ማንነታችን የሚሻረው
ስለዚህ የኃጢአት ስጋ እኮ ኩነኔ እኮ ነው። ያው የኃጢአት ስጋ ቆይ ቆይ አንዴ አንዴ ልንገርህ፣ ይኸውልህ አንዴ አንዴ ክርስቶስ ቆይ ቆይ፣ ለምን አለፋም እኮ፣ ለአንተ እኮ exact የሆነ መልስ የነገርኩ ነው።
አይደለም፣ ኩነኔ አይደለም። አይደለም አለ። ምኑን ትነግረኛለህ? አይደለም። አትልፋ ብዬ ነው።
በክርስቶስ ኢየሱስ ላመኑት አሁን ኩነኔ የለባቸውም። ገባ? ከኃጢአትና ከሞት ሕግ አርነት ነፃ ወጥቷሉ ነው የሚለው።
እኮ ፍርድ እኔ በክርስቶስ እሺ፣ አዲስ ፍጥረት ማለት ክርስቶሳዊ ነው።
አዲስ ፍጥረት ናቸው ነው የሚለው። በክርስቶስ ኢየሱስ ቆይ።
ቆይ ቆይ ቆይ፣ አዲስ ፍጥረት የተባሉት ክርስቶስን የለበሱ ናቸው አይደል?
የእግዚአብሔር ልጆች የሆኑ በክርስቶስ ኢየሱስ አምነው የዳኑ አዲስ ፍጥረት ናቸው።
ቆይ ቆይ፣ አዲስ ፍጥረት የሚባሉት ክርስቶስን የለበሱ ናቸው ወይስ አይደሉም?
ይኸውልህ፣ መልበስን መከናወንን የሚሰራው መንፈስ ቅዱስ ነው። የድነትን ኃይል የሚሰጥ ለመቀበልና የክርስቶስን ምስክሮችም እንድንሆን የሚያደርገን የመንፈስ ቅዱስ ጥምቀት ወይም መንፈስ ቅዱስ በእኛ ላይ የሚሰራው የእግዚአብሔር አሰራር ስራ ነው እንጂ የእኛ ስራ አይደለም። ነገር ግን እኔ ያልኩ ያለው በክርስቶስ ኢየሱስ ሰው አምኖ ቆይ
የጠየኩህን ሰምተኸኛል? ኢየሱስ አንድ ለመጨረሻ ጊዜ ነው የምጠይቅህ። ካልሆነ ወይ ታች ትወርዳለህ ማለት አሰልቺ ነው የሚሆነው። የጠየኩህ ጥያቄ ሰው አዲስ ፍጥረት የሚሆነው ክርስቶስን ሲለብስ ነው አይደለም?
Already እኮ ስታምን እኮ ለብሰሃል እኮ፣ ሌላ ነገር እኮ የለም።
አምጣ፣ ጥቅስ አምጣ። በማመን ክርስቶስን መልበስ እንዳለ ጥቅስ አምጣ።
Search ላድርግልህ። በማመን ያው ሰው ክርስቶስ በውሃ ጥምቀት ክርስቶስን ይኸውልህ፣ አንተ ስለ ውሃ ጥምቀት ጋር ለመውሰድ ነው። ነገር ግን እኔ ያልኩህ
እኔ ለመውሰድ አይደለም፣ መጽሐፍ ቅዱስ የሚለውን ነው። ክርስቶስን በማመን ለብሳችሁታል የሚለውን ክፍል ስጠኝ።
እሺ ቆይ አንዴ፣ ያው Bible ትንሽ በአንድ ጊዜ እንትን አድርጌ አላመጣም። Search ላይ ከመጣልኝ አመጣለሁ። ሌላ ሰው ካለ እስከዛ ይቀጥል።
ገላትያን ልስጥህ እኔ ጥቅስ ከፈለክ።
እንትኑን ያው እዚህ ጋር ያወጣው ነው። ሌላ ሰው ጋር ቀጥል እስከዛ።
አይ ጥሩ፣ እስከዛ ሰላም ልበላችሁ። እስከዛ ሄሉ ቪዲዮ ታሳየን።
የእውነት ማልቀስማ አይሻል፣ ማልቀስ ይሻላል እንዴ? መረዳት አልቻልንም። እኛ ወደ ሞት ነው እየተጓዝን ያለ።
ይደገም ይደገም፣ ሄሉ ይደገም ይደገም።
እንትና ልደት ዮሐዴ ያለው አመጣችሁ በቪዲዮ፣ ምንድን ማልቀስ ይሻላል አለች ዮሐዴ።
ይደገም።
ሰይጣን ቀረ።
ምን ማድረግ ይቻላል? የእውነት ማልቀስማ አይሻል፣ ማልቀስ ይሻላል እንዴ? መረዳት አልቻልንም። እኛ ወደ ሞት ነው እየተጓዝን ያለ።
የምር ዕቃዬን ድምፅ ነበር ላወጣ ያሰብኩት። ምን ማድረግ ይሻላል? ማልቀስ ይሻላል። እንዲህ እንዲህ ከየሱ ጋር መግባባት አልቻልም። እንዲህ
Guys፣ እያጠቃለልን ያው ነገ እንግዲህ እስከ 6 ምናምን ሰንበት ስለሆነ እንትን እንዳይልብን
የሱ አላገኘኸውም?
እሱን እናስተናግድ።
አንደኛ ቆሮንቶስ 12 13 ላይ ነው። ገላትያ 3 26 ላይ ይናገራል።
እሺ ምን ይላል? አንብልኝ እስኪ።
አይሁድም ብንሆን የግሪክ ሰዎች ብንሆንም ባሪያዎችም ብንሆን ጨዋዎችንም ብንሆን እኛ ሁላችንም በአንድ መንፈስ አንድ አካል እንድንሆን ተጠምቀናልና ሁላችንም አንዱ መንፈስ ጠጥተናል ይላል።
እና
So እዚህ ጋር ለመዳን የሚል አይደለም።
በእምነት ነው በእምነት ነው ክርስቶስን የለበስነው የሚለው የትኛው ነው? እሺ ገላትያን እንጨምርልኝ አንዴ።
ላመጣልህ ነው። ይህን አንደኛ ቆሮንቶስን በደንብ አድርገህ ስማለህ። አይሁድም ብንሆን የግሪክ ሰዎችም ብንሆን ባሪያዎችንም ብንሆን ጨዋዎችንም ብንሆን እኛ ሁላችን በአንድ መንፈስ አንድ አካል እንድንሆን ተጠምቀናል።
አዎ፣ ተጠምቀናል። አዎ።
አዎ፣ አንድ አካል እንድንሆን ተጠምቀናል። ሁላችንም ደግሞ አንዱን መንፈስ ጠጥተናል ይላል። እዚህ ጋር ስለ መዳን ሳይሆን የሚያወራው አንድ አካል እንድንሆን እንድትጠቀም ነው።
ወይ እኔ የጠየቅኩ ክርስቶስን በእምነት መልበስ። አዎ፣ አንድ አካል እንሆን ዘንድ ተጠምቀናል። አዎ፣ እሱን እኔ ምንም ጥያቄ የለውም። ማንም ጥያቄ የለውም የጠየቀው።
ይህን ተቀበል ተቀበል።
እሺ፣ ገላትያን ያልከውን ጥቀሰው። አሁን አሁን ያነሳኸው ላይ ቆሮንቶሱ ላይ የለም።
ተረጋጋ።
አንደኛ ቆሮንቶስ ላይ ምዕራፍ 12 ነው ያነሳው አይደለ?
12 ከቁጥር 13 ላይ።
አዎ፣ አሁን እዛ ላይ ክርስቶስን በእምነት ለብሰናል የሚል የለም። ይልቁንስ ገላትያ ላይ ያለውን ጨምር። ምንድን ነው የሚለው ገላትያ ላይ ያለው?
ያው እዛ ስለ ጥምቀቱ ያወራው ስለሆነ እዛ ቦታ ላይ የጥንቅ sense ኡን ሀሳቡን እንድትረዳ ነው መጽሐፉ የሚለው ማለት ነው።
እኮ ክርስቶስን የምንለብሰው በምንድን ነው? በእምነት ነው ብለኸኛል አይደለ?
አይደለ? ያውልህ ከእሱ ጋር በመተባበር አንድ በመሆን ነው። ገላትያውን ላንብብልህ እና ችግር የለውም።
በምንድን ነው የምንተባበረው? ቆይ ቆይ፣ በምንድን ነው የምንተባበረው? አሁን አሰልቺ እንዳይሆን ከክርስቶስ ጋር የምንተባበረው በምንድን ነው?
አንብቤዋለሁ አይደለ? ሰምተሃል አይደል? አንደኛ ቆሮንቶስ 12 13 ላይ።
Wow፣ አንብበኸዋል? አዎ ሰምቼዋለሁ። አሁን የጠየኩህን መልስልኝ። ከክርስቶስ ጋር የምንተባበረው በምንድን ነው?
ሶስትንም እንትን በጥምቀት እንደው ሶስቱንም ልጥቀስልህ። ኤፌሶን 4 4ንም አንድ ላይ ልጨርስልህ። ገላትያ 3 26 ላይ እስቲ። በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና ይላል። ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችኋል።
እሺ፣ ምን ያላችሁ?
ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችኋል።
ስለዚህ ከክርስቶስ ጋር አንድ ትሆኑ ቆይ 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 ቆይ፣ አሁን የተነሳንበትን አንርሳ።
ለድነት አይልም። እዚህ ጋር ለድነት አይደለም። አስጨርስም። እኔ ወደ point ኡ የርኩ ነው። ይህም ቦታ ስለ ድነት ሳይሆን እያወራ ያለው ቆይ፣ ከክርስቶስ ጋር አንድ እንድትሆኑ አንድ ትሆኑ ዘንድ በቃ ቆይ፣ ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ፣ ከማ ጋር?
ምኑን ሄድክ? እሺ በምን ለብሳችሁታል አለ። ቆይ አንዴ፣ በምን ለብሳችሁታል አለ? እኮ አዎ፣ አንድ እንሆን ዘንድ የተጠመቅን እሺ
ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችኋል ነው የሚለው።
እኮ ስለዚህ ክርስቶስን የለበሱት ምን ያደረጉ ናቸው?
ስለ ድነት አይደለም፣ ስለ ዋናው point አይደለም የሄድኩ ያለው።
ቆይ ቆይ፣ ኧረ ዋናውን point ትሆና አሁን የምጠይቀህ መልስልኝ። ክርስቶስን የለበሱት ምን ያደረጉ ናቸው?
የተጠመቃችሁ እኮ ነው ከክርስቶስ ጋር አንድ ትሆኑ ዘንድ የሚለው ቃል ወንድሜ ግልጽ ነው እኮ።
ጎበዝ። ስለዚህ ከክርስቶስ እኮ ከክርስቶስ ጋር አንድ፣ እሺ፣ ከክርስቶስ ጋር አንድ ለመሆን የተጠመቁ ክርስቶስን ለብሰዋል። እሺ፣ ስለዚህ ክርስቶስን ሰው ሳይለብስ መዳን ይችላል?
እንዴ እንዴት ነው ጌታ ኢየሱስ እያልኩ ያለው? እንዴት እንዴ በምን መንገድ ነው ማስረዳት? ስለ ድነት አይደለም ያወራለው እዚህ ጋር ያለው ከክርስቶስ ጋር አንድ ትሆኑ
አይ እኔ የጠየቅኩህን ብቻ መልስልኝ። አሁን ብትስቅ ምን ብትል እኔ የጠየቅኩህን መልስልኝ። ከክርስቶስ ጋር አንድ ሳይሆኑ ክርስቶስን ሳይለብሱ መዳን ይቻላል አይቻልም?
ስጀምር ያመነ ሰው ክርስቶስን እንዴት እንትን ማለት አይችልም?
አረ እኔ የጠየቅኩህን መልስልኝ እባክህ ወንድሜ። የሲ ነው የሱ ክርስቶስን ሰው ሳይለብስ መዳን ይችላል?
ያመነ ሰው እንዴት መልበስ አይችልም ነው የምልህ። ይሄ መልስልኝ አንተ።
ጥምቀትን ከካደ እምነቱ ብቻ አይጠቅመውም።
አይክድም። ማንም ጥምቀት
ስለዚህ ጥምቀት
ያው ጥምቀት የምትክደው ነገር አይደለም። የእምነቱ ዶግማ መሰረት ነው፣ መሰረት ነው።
በቃ ስለዚህ ጥምቀት ጥሩ ጥምቀት ስለዚህ ጥምቀት ስለዚህ ጥምቀት ለድህነት ብለህ ታምናለህ።
በዚህ በኩል አይደለም። ስለዚህ በዛ በኩል አትምጣ፣ በዛ በኩል አትምጣ፣
ስለዚህ አልመጣም፣ ችግር የለውም። ስለዚህ ጥምቀት ለድህነት
በዛ አትምጣ። በጥምቀት ላይ ምንም ቀልድ የለም። አትምጣ።
ስለዚህ ጥምቀት ለድህነት ነው ብለህ ታምናለህ። በቃ እንደዛ ከሆነ እንስማማለን። ጥምቀት ለድህነት
አላምንም። እስካሁን ያነበብኩ ክፍል ላይ ያንተን ሀሳብ የሚደግፍ የለም።
ቀሉ አይጠገብም እና እታች ሆነ ይቀልድ።
አሁን ሄሉ አሁን ድገሚው፣ አሁን ድገሚው። ምን ማድረግ ይቻላል?
ሄሉ ክፈችልን። ምን
ማልቀስ
ይሻለናል እንዴ?
የእውነት
እየጋበዝኩ እኮ ነው። አስረግጬ እኮ እየነገርኩ ነው። በመጽሐፍ ቅዱስ ዙሪያ
ጌታ ኢየሱስን ያገኛል ስለ
የተቀበልኩት እውነት ይሄ ነው ስልህ
አይሳካም። ቀራው አይተዋል። ቀረ።
ምን ማድረግ ይቻላል? የእውነት ማልቀስማ አይሻል፣ ማልቀስ ይሻላል እንዴ? መረዳት አልቻልንም። እኛ ወደ ሞት ነው እየተጓዝን ያለ።
አስረግጣችሁን አትናገሩም እናንተ ግን ዮሐዴ።
ኧረ ይለያል እግዚአብሔርን። አንተ የዛሬ ደግሞ እንዲህ ከአማርኛው ነው ከኛ ነው ችግሩ? እግዚአብሔርን እንደው መድኃኔዓለም ይሁናችሁ። እንዴ! እኔ እኮ ከእኔ የቃላት ግድፈት ከሆነ ምናምን ብዬ ናት እንዴ ሳይለብስ ሲጀመር በእምነት እኮ ለብሷል። ማስረጃ አንደኛ ቆሮንቶስ ሲጀመር ከመዳን ጋር አይገናኝም ብሎ አንደኛ ቆሮንቶስ ሲጠቅስ አይካንት ሲጀመር ይሄ ከድነት ጋር አይገናኝም። እንዴ፣ በእምነት ለብሰናል የሚል አምጣ ተብሎ አንደኛ ቆሮንቶስ አንብቦ ሲጀመር ይሄ ከድነት ጋር አይገናኝም። ኧረ ትለያለህ።
ራሱ አንብቦ
ራሱ ጠቅሶ ከድነት ጋር አይገናኝም። ትለያለህ። እግዚአብሔር ታድለህ
ታድለ
ታድሎ ጭንቅ የለውም።
እንዴ ታድለ በጣም ደስ ይላል።
ወይኔ
አይካን ታድለ የሚለው word ሄሉ record አድርገሽው ነገ edit እንጠብቃለን። ታድለህ በሚለው እንዴት እንደዚህ ተረዳህ ግን? እውነት ጴንጤዎች ግን እንዴት እንደዚህ ተረዳህ?
ኧረ እኔ መጨረሻ ነው እንጂ ልደት በጥምቀትማ እንዳመጣብኝ ዶግማ ነው ምናምን ሲለኝ እሰይ በቃ በዛማ ካመነ ምናምን ጥምቀት ለድህነት ትላለ አላምንም።
ድርድር የለም። በዛ
ድርድር የለም ብሎኝ
ለማያምነው ነገር ነው ድርድር የሌለው ይህ ሰው ለድነት ነው አላምንም።
በእሱ ግን ድርድር የለም። ኧረ በስመ አብ።
ታድለህ በጣም ደስ ይል ተመችቶኛል። ታድለህ የሚለው እስኪ ተሜ አለ የገባ ሰው አለ። እስኪ ሳራ።
ሰላም፣ እንዴት ናችሁ? ይሰማል?
እግዚአብሔር ይመስገን አለን። ከየት ቤተ እምነት ነው የመጣሽው?
እኔ ከወንጌላውያን።
Okay። የወንጌል አማኝ የሚባል ቤተ እምነት የለም። በእርግጥ ግን ምንድነው ህብረትሽ?
አገር ቤት አይደለም እና ውጭ ነው።
ውጭ የለም።
ብስራት ወንጌል የሚባል።
ብስራት ወንጌል። የወንጌል አማኝ ሲባል በብሉይ ኪዳን አታምኑም እንዴ?
እንዴ እናምናለን እንጂ ለምን አናምንም?
ወንጌል በአዲስ ኪዳን አይደለ ታዲያ?
አልገባኝም።
እሺ ተይው እሱን። Anyways ፕሮቴስታንቶች አንድ ነን ብለሽ ታምኛለሽ?
ወይ ልደት፣ የኔ ልጠይቅ ነው የመጣሁት። ከተቻለ አትጠይቀኝ።
ግን አይ ፕሮቴስታንቶች ትጠይቂናለሽ። አንድ ነን ብለሽ ታምኛለሽ?
በምን?
በመሰረታዊ እምነት።
አዎ እኔ እንደዛ ነው የማምነው።
እሺ ጥምቀት ያድናል ብለሽ ታምኛለሽ አንቺ?
አዎ ያመነም የተጠመቀም ይድናል።
ያመነ የተጠመቀ ይድናል። የቅድሙ ልጅ ሲወጣ ጥምቀት በፍጹም አያድንም እያለ ነበር።
እኔ እንኳን በፍጹም ማለት አልችልም። ማለት በጣም አስፈላጊ ስለሆነ ነው ጌታ ራሱ መጠመቅ እንዳለብን በጣም መሰረታዊ ነገር እንደሆነ ነው የሚገባኝ።
ከመዝሙር ያሬድ ጋር ቀጥይ። ወንድማችን መዝሙር ያሬድ ገብቷል። ያሬዶ እስኪ አንተ ደግሞ በረከት ይድረስ። እንኳን ደህና መጣ እያል ቀጥል መዝሙሬ።
ልደቴ ሰላም ለእናንተ ይሁን ታላላቅ ወንድሞቻችን መምህራኖቻችን። እኔ ገና መምጣቴ ስለሆነ እንዳላበላሽ እናንተ ቀጥሉ፣ ልማር ላዳምጥ። ሁላችሁንም ግን በሰላም ስላገኟችሁ ደስ ብሎኛል። ዲያቆን ዮሐድ፣ ልደትዬ፣ ሄሉ፣ ተሜ፣ ቶኒ ሁላችሁንም ሰላም እግዚአብሔር ከእናንተ ጋር ይሁን። ቢንዬ በታች ያላችሁንም ወንድሞቻችን እህቶቻችን ሰላም ብያለሁ። ቀጥሉ፣ እኔ ላዳምጥ ልደትዬ።
እሺ ያሬዶ ግን ያው የሆነ ሰዓት ላይ ትቀጥላለህ። ቅዱስ ቁርባንስ እውነተኛ የጌታ ኢየሱስ ክርስቶስ ስጋና ደም ነው ብለሽ ታምኛለሽ ሳራ?
እሱን ለመጠየቅ ነበር የገባሁት ልደት። ዋናው
ምንድን ነው እዚህ ላይ ጥያቄሽ?
ጥያቄ ምንድን ነው? እኔ ያው ዮሐንስ ወንጌል ላይ ያለው ሳነበው ማለት ይሄ እውነተኛ ስጋዬ ነው እውነተኛ ደሜ ነው ይላልና የሚረዳኝ ማለት በምሳሌ ይመስለኛል። ግን የኔ አሁን ጥያቄ የሆነብኝ ደግሞ ለምንድን ነው ጥምቀትና የጌታ እራት ለመዳን ነው ካላችሁ ለምንድን ነው የሚደጋገመው? አሁን ጥምቀት አንዴ ነው የምትጠመቁት አውቃለሁ። ቅዱስ ቁርባን ግን ለምንድን ነው በየአመት ይሁን በየወር ምናምን ሲደረግ ያለው ቤታችን ላይ? እና ይህ ሁሌ ጥያቄ ይፈጥርብኛል። መዳን አንዴ ከሆነ ለምንድን ነው ቅዱስ ቁርባን የሚደጋገመው? ጥምቀት ስለምን አይደገምም የሚል ሁሌ ጥያቄ ይሆንብኛል። I don't know፣ ምናልባት ጥያቄው correct ካልሆነ ይቅርታ፣ ግን እኔ ጥያቄ ስለሚፈጥርብኝ ነው።
ቅዱስ ቁርባን ለምን ይደጋገማል? ጥምቀት ለምን አይደገምም ነው ጥያቄው።
አዎ ምክንያቱም ለመዳን ነው አይደል? በእናንተ ቤተ እምነት።
ቅዱስ ቁርባንም ጥምቀትም አዎ ለድነት ነው ብለን ነው የምናምነው።
ስለዚህ እሱ እኔ በእውነት በጣም ነው confuse የሚያደርገኝ።
Okay እሺ፣ በጣም ጥሩ። አጠር አድርገን እንመለስ። እንግዲህ ቅዱስ ቁርባን እና ሚስጥረ ጥምቀት በቤተክርስቲያናችን ወይም በመጽሐፍ ቅዱሱ ያለው ትምህርት ምንድን ነው? ለምንድን ነው ጥምቀት የማይደገመው? ጥምቀት እንግዲህ የምንወለድበት ልጅነትን የምናገኝበት ነው እና ሰው ከእናትና ከአባቱ አንዴ እንደሚወለደው ሁሉ ከአብራከ መንፈስ ቅዱስ ወይም ደግሞ በውሃ ጥምቀት የሰው ልጅም አንዴ ይወለዳል። ሰው የሚወለደው ስንቴ ነው? ከእናቱ አንዴ ነው አይደለ? ሳራ ለመወለድ አንዴ ነው የሚወለደው።
አዎ።
ሁለተኛ ጊዜ ወደ እናቱ ማህፀን ገብቶ ሰው አይወለድም፣ አንዴ ይወለዳል። በጥምቀትም የሰው ልጆች ልጅነትን የሚያገኙት አንዴ ነው። ልክ ልጅነትን እንዳገኙ ልጆች ከሆኑ ወደ ክርስቶስ አካልነት ይጨመራሉ። ከዛ ደግሞ የክርስቶስ ይሆናሉ አይደለ?
ስለዚህ ቅዱስ ቁርባን የሰው ልጆች ስጋውና ደሙ ሲቀበሉ በቅዱስ ቁርባኑ በኩል መጀመሪያ የሚያገኙት ነገር ቢኖር ምንድን ነው ማለት፣ አንድ የዘላለም ሕይወት፣ ሁለት የተወለዱ ሰዎች የዘላለም ሕይወትን ስለሚያገኙ፣ ሁለት ሞትና ትንሣኤውን፣ የክርስቶስን ትንሣኤ፣ ምክንያቱም ስጋዬን የሚበላ ደሜን የሚጠጣ በመጨረሻው ቀን እኔ ምን እለዋለሁ? አስነሳዋለሁ ይላል። አስነሳዋለሁ። ስለዚህ ጥምቀቱ የሰው ልጆች ዳግም ከተወለዱ በኋላ የጌታን ስጋና ደም ሲቀበሉ የክርስቶስ አካል ከእርሱ ጋር ይጣበቃሉ፣ ከእርሱ ጋር አንድ ስጋ ይሆናሉ። አንድ ስጋ ይሆናሉ። ስለዚህ አንድ ስጋ ከሆኑ ደግሞ ከክርስቶስ ጋር አብረው እያደጉ ይሄዳሉ። ታዲያ ግን ለምንድን ነው ቅዱስ ቁርባኑ የሚደጋገመው ስንል ጌታ እንደዚህ ብሎ ተናገረ በሐዋርያው በቅዱስ ጳውሎስ በኩል በዚህ ዕብራውያን ምዕራፍ 10 ከቁጥር 11 ላይ፣ እርሱ ግን ለኃጢአት አንድን መስዋዕት ለዘላለም አቅርቦ በአባቱ ቀኝ ተቀመጠ አለ። ለኃጢአት አንድን መስዋዕት አቅርቦ፣ የቀረበው መስዋዕቱ የክርስቶስ ስጋውና ደሙ ነው። ራሱን ያቀረበው፣ ደሙን ያፈሰሰ፣ ስጋውን የቆረሰ። ስለዚህ ይሄ አንድ ጊዜ ለኃጢአት የቀረበ ነው። ዮሐንስ ደግሞ ምን አለ? በአንደኛ ዮሐንስ መልእክት ምዕራፍ 1 ከቁጥር 9 ጀምሮ ምን አለ? ኃጢአት የለብንም ብንል ራሳችንን እናስታለን፣ እውነትም በእኛ ውስጥ የለም አለ። በኃጢአታችን ብንናዘዝ ከዓመፃ ሁሉ ሊያነጻን የታመነ ነው። ስለዚህ ሰው ልጆች በኃጢአታቸው ተናዘው ወደ ጌታ ኢየሱስ ክርስቶስ መቅረብ አለባቸው። እንግዲህ ብሎ የተናገረ ያለው ለዳኑ ሰዎች ነው፣ ለዳኑ ክርስቲያኖች ነው። ሰው አንድ ክርስቲያን ክርስቲያን ሆኖ እየኖረ በኃጢአት ቢወድቅ ምንድን ነው የሚያደርገው? የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ስለሚል ዳግመኛ ወደ ቅዱስ ሚስጥር ይመጣና ምን ያደርጋል? ከቅዱስ ቁርባን ይካፈላል። ለምን? የዳነ ሰው ድጋሚ የኃጢአት ስርየትን የሚያገኘው፣ ኃጢአት አንሰራም አንልም አለ ዮሐንስ። በቃ ኃጢአት እንሰራለን። ምንም እንኳን የዳን ሰዎች ምነው ኃጢአት ወይም የስጋ ድካም ይገኝብናል፣ እናደርጋለን፣ እንሰራለን። ስለዚህ እንደዛ ከሆነ ታዲያ ምንድነው ተስፋችን? አንዴ ለዘላለም የቀረበ መስዋዕት አለ። ያን ከዛ መስዋዕት ድጋሚ ምን ማለት ነው? ወደዛ መስዋዕት ድጋሚ ተናዘን ወደ ኢየሱስ ክርስቶስ ደም እንቀርባለን እና ያ መስዋዕት ደግሞ ድጋሚ የኛ የኃጢአት ስርየትን ይሰጠናል። እንደ አዲስ እየተሰቀለ ሳይሆን አንዴ ለዘላለም ያቀረበው መስዋዕት ልጅነትን ድጋሚ ግን ያሰጠናል። I'm sorry፣ ልጅነትን አልኩ፣ የኃጢአት ስርየትን ድጋሚ እንድናገኝ ያደርገናል። ስለዚህ ብንወድቅ፣ ኃጢአት ብንሰራ ምንድነው ተስፋችን? በቃ አለቀ፣ ድነታችን ይጠፋል፣ በቃ አይደለም። ወደ ቅዱስ ሚስጥር ድጋሚ እንቀርባለን። ስንቀበል ያንን ምን እናደርጋለን? የኃጢአት ስርየት እናገኝበት። ሌላኛው ለምንድን ነው ደግመን ደጋግመን የክርስቶስን ቅዱስ ስጋና ክቡር ደም ራሱ የምንቀበለው? ከዚህ ባሻገር ደግሞ ሌላ ምን አይነት ሌላ ምን ጥቅም አለው ስንል ክርስቶስን በመምሰል ህይወት እናድግበታለን። ክርስቶስን በመምሰል ህይወት የቅድስናን ህይወት ገንዘብ አድርገን በቅድስና ህይወት ጸንተን እንድንኖር ያደርገናል። ምኑ? የጌታ ኢየሱስ ክርስቶስ ቅዱስ ስጋና ክቡር ደሙ። ከዚህ አንጻር ቅዱስ ቁርባን የሚደጋገመው የሰው ልጆች ምንን ለማግኘት ነው? የኃጢአት ስርየትን ቢወድቁ ዳግመኛ የኃጢአትን ስርየትን የሚያገኙት፣ ዳግመኛ ይቅርታን ወይም መታጠብን መታደስን ዳግመኛ የሚያገኙት የዳኑ ክርስቲያኖች በምንድን ነው? በቅዱስ ቁርባኑ መሰረት ነው ማለት ነው። ለዛ ነው የሚደጋገሙ። ምክንያቱም ሰዎች ድነውም እንኳን ኃጢአት መስራታቸው አይቀርም። የስጋ ድካም እንዳለብን ይነግረናል። ከዚህ ዓለም እስካልተለየን ድረስ በስጋ መውደቅ መፈተን ያለን። ስለዚህ ዳግመኛ የምንነሳው ደግሞ በኃጢአታችን ተናዘን በምኑ በኩል ነው ማለት ነው? በሚስጥራት በኩል። ያም ደግሞ ምንድን ነው? አንደኛው ንስሐ ይገባል ሰው፣ ሁለተኛ ከጌታ ስጋና ደም ይካፈላል ማለት ነው። ሌላኛው ደግሞ ክርስቶስ የመጨረሻ አንድ በማቴዎስ ወንጌል ምዕራፍ 26 ከቁጥር 26 ላይ ያንን ቅዱስ ቁርባን ስርዓት ካሳያቸው በኋላ ይሄ ስለ እናንተ የሚፈስ የአዲስ ኪዳን ደሜ ነው፣ ለኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ነው፣ ሁላችሁ ከእርሱ ብሉ ካለ በኋላ ይሄንን ነገር ክርስቶስ እስኪመጣ ድረስ እንድናደርገው አዘዘን ጳውሎስ።